አይደለም አለና ወደ እነሱ ህግ ሄደ ማለት ነው። 17ኛው አንቀጽ ላይ ስትመለከቱ የሁለት ሰዎች ምስክርነት እውነት እንደሆነ በህጋችሁ ተጽፏል አላቸው። የሁለት ሰዎች ምስክርነት እውነት ነው ተብሎ በህጋችሁ ተጽፏል አላቸው። Still ኢየሱስ ሁለት ሰው አላቀረበም እኮ፣ ራሱን ብቻ ነው ያቀረበው። እና okay ይመጣና ኢየሱስ ስለ ራሱ የመሰከረው እውነት ነው፣ እኔ እንደዚህ ነኝ ስላለ accept አድርጌዋለሁ ካለ በኋላ ነቢዩ መሐመድ እኮ ከእሳቸው ውጭ የመሰከረላቸው ሰው የሉም፣ እንዴት ተቀበላችኋቸው ብሎ መጠየቅ double standard ነው። Either ሁለቱንም reject ማድረግ መቻል አለብህ። አንዱን ስትቀበል ግን ያለምንም ምክንያት ከተቀበልክ በኋላ እሳቸው ጋር ሌላ ተጨማሪ መስፈርት ማስቀመጥ ግን ይሄ በጣም መሀይምነት ነው፣ እውነት ለመናገር ማለት ነው። So ይሄ እንደ መነሻ ማነሳው ነው። ቀጥሉ እናንተ ኢንሻአላህ፣ እኔ ደግሞ ቀጥላለሁ። ቀጥይ።
Yeah፣ አሁን እንግዲህ አቡ ስራ ትቀጥላለህ። ምንድነው አሁን ክርስቲያኖቹ claim የሚያደርጉት ብዙ ጊዜ ነቢ ሙሐመድ ምስክርነት አላቸው ወይ ነው። ምስክርነት የሚባለው by the way ምንድን ነው? ሌላ አካል ስለ እርሱ የመሰከረ አለ ወይ እውነተኛ መሆኑን የሚለው by the way አለ። በጣም ልናመጣላችሁ እንችላለን፣ ችግር የለውም። ለጊዜው ግን ይህንን argument ወይ ኡስታዝ
አፍወን ላቋርጥህና ሰዎቹ የልጁን ፎቶ ማየት አልፈለጉም መሰለኝና ብዙ comment ኡ እንደዛ ስለሆነ ዞር አድርግላቸውና focus እንዲያደርጉ ይሁን ብዬ ነው። አንድ እሱ ነው። ከዛ በኋላ ያው ትቀጥላለህ ኢንሻአላህ። ኸይር።
እንደዚህ ይሻላል። Okay እሺ፣ ማየት ካልፈለጋችሁ እናስወግደዋለን። እናንተ ስለላካችሁ ያህል ነው የከፈትነው እንጂ መልስ የሚያስፈልገው ነገር ሆኖም አይደለም። በነገራችን ላይ ከእናንተ በኩል ስለመጣ ነው ቪዲዮ የምናሳየው። ካልፈለጋችሁ ግን argument ኣቸውን ብቻ ማንሳትም ይቻላል። Okay፣ ያነሱትን argument
ብቻ ማሰማት ይችላል። ድምፁ ያየው ቪዲዮ ያዩ ሰዎች ሊኖሩ ስለሚችሉ at least ያው እንደዚህ እንዳመጣናቸው እንዲያያቸው ብቻ አንዴ ዝም ብለህ ቪዲዮን አሳይተህ ከዛ ድምጻቸውን ማሰማት ያስፈልጋል። Necessarily picture ኡ ማሳየቱ ብዙም እንትን አይደለም ብዬ ነው። ኸይር ኢንሻአላህ ቀጥል።
Okay, so ሀሳባቸው ምንድን ነው? ነቢ ሙሐመድ ምስክርነት አላቸው ወይ ስንል ምንድን ነው የሚሉት?
ሳላ ሌላ moderator የለህም እንዴ? እኔ አንተ ጋር moderator ነኝ። ሰዎች የሚሳደቡ ምናምን የሚያጠፉልን ሰዎች
ይሳደባሉ። ቆይ ስልጣን ልስጣቸው። እሺ።
ካሉ አንዳንድ ሰዎች እንትን በላቸው።
Comment ላይ እንትን admin ኦች የሉም። ቆይ አንዴ እሺ፣ ማንን admin ላድርግ? እዚህ ውስጥ ፈቲ አለች። ፈቲ admin ናት። እሺ አብዱራሂም ይኸው ሰጥቻለሁ። አብዱራሂም add moderator ይኸውና mute አድርጋቸው። እሺ የሚሳደበውን ብቻ block እንዳታረግ ሰው mute አድርጋቸው። Okay እንግዲህ ነብዩ ምስክርነት አላቸው ወይ? ምስክርነት የሚባለው by the way ሌላ አካል እሱ እውነተኛ ነብይ ነው ብሎ የሚመሰክርለት የሆነ ሌላ መስካሪ ነው። እና አንድ ነገር አለ። የመጀመሪያው ምንድን ነው እንግዲህ ምስክርነት አላቸው ወይ? አጭሩ ምላሽ አዎ አላቸው ነው። እናንተ በጠየቃችሁት መሰረት የትኛውም ነቢይ ካለው ምስክርነት ይልቅ እሳቸው ምስክርነት አላቸው። የመጀመሪያው ስራቸው ነው። ሁለተኛ ደግሞ ምናልባት እናንተ ሰዎችን ከሆነ የፈለጋችሁት እርሳቸው እውነተኛ መሆናቸውን እኛ በዚያው ጊዜ ከነበሩ እንደውም ከሌላ እምነት ተከታዮች ልናመጣላችሁ እንችላለን። እናንተ ባላችሁት ምስክርነት መሰረት፣ okay፣ እናንተ ባላችሁት በፈለጋችሁት መሰረት ግን ይሄ argument እውነተኛ argument ነው ወይ ብለን እንጠይቃችኋለን። Okay፣ ምስክርነት የሚባለው አንድ አካል ተነስቶ ሌላው ሲመሰክርለት ነው። ነገር ግን argument ኡ ውሃ የማይቋጥር እንደሆነ የምናውቀው የሆነ ሐሰተኛ ነቢይ በሆነ ሰዓት ቢነሳ፣ okay፣ የሆነ ሐሰተኛ ነቢይ የሆነ ሰዓት ላይ ቢነሳ እና በዙሪያው 100 ሰዎች ቢኖሩ መቶዎቹ ሰዎች ይሄ ሰውዬ እኮ እውነተኛ ነብይ ነው ብሎ ቢመሰክሩለት ያ ሐሰተኛ ነቢይ በ100 ሰዎቹ ምክንያት እውነተኛ ሊሆን ይችላል ወይ ብለን እንጠይቃቸዋለን። Okay፣ ደግሞም አሉም by the way፣ okay፣ እንደዚህ ነብይ ነኝ ካሉ በኋላ ስለ እነርሱ የተናገሩ በርካታ ሰዎችን ልናመጣላችሁ እንችላለን። ስለዚህ አንድ ሐሰተኛ ነቢይ በሆኑ ሰዎች ቢከበብና ቢመጣ፣ okay፣ በሆኑ ሰዎች ተከቦ ቢመጣ ሰዎቹም ስለ እርሱ ቢመሰክሩ የመሰከሩለት ሰዎች ለሱ ስለመሰከሩ 1 ሚሊዮን ወይ 10 ሚሊዮን፣ ስለዚህ በጣም በቁጥራቸው ቢበዙ ያን ሐሰተኛ ነቢይ እውነተኛ ሊያደርጉት ይችላሉ ወይ ነው። በፍጹም አይችሉም። Okay፣ 10 ሰውም ቢመሰክር 20 ሰውም ቢመሰክርለት ሰዎች በዙሪያው እሱ ስለተናገሩ ብቻ እውነተኛ ነው ማለት በፍጹም አይደለም። አንድ እውነተኛ ነቢይም በሚመጣበት ጊዜ ስለ እርሱ የተናገረ አንድም ስንኳ አንድም ሰው ባይኖር ያ እውነተኛ የሆነው አካል የሆነ ግርግር ስላሌለ ብቻ፣ የሆኑ ሰዎች አጠገቡ ቆመው እርሱ እውነተኛ ነው ስላላሉ ብቻ ሐሰተኛ ነው ማለትም በፍጹም አይደለም። Okay፣ ከምን ተነስታ ነው እንደዚህ ያልከው ካላችሁኝ ከእናንተው መጽሐፍ ተነስቼ ነው። Okay፣ እናንተ እውነተኛ እንደሆኑ የምትቀበሏቸው እጅግ በጣም በርካታ ነቢያት አይደለም ምስክርነት፣ ምስክር የሚመስል ሰው እንኳን የላቸውም። አይደለም ምስክርነት። ለምሳሌ አንድ ሰው ብቻ ላሳያችሁ። አንድ ሰው ዕንባቆምን ልውሰድ እዚህ ጋር። Okay፣ ዕንባቆም ትንቢት ተናጋሪ ነቢይ ነገር ነው። እዚህ ጋር እንደምታዩት ትንቢተ ዕንባቆም ምዕራፍ 1 ይላል። ከቁጥር 1 ጀምሮ እንደዚህ ብሎ ይናገራል። ነቢዩ ዕንባቆም ያየው ሸክም ይህ ነው ይላል። ነቢዩ ዕንባቆም ያየው ሸክም ይሄ ነው አለ። እሺ፣ ዕንባቆም ያየው ሸክም ምንድን ነው? አቤቱ እኔ ስጮህ የማትሰማው እስከ መቼ ነው ምናምን ብሎ ያማራል። እኔ ጮኻለሁ ለምንድን ነው የማትሰማኝ ምናምን እያለ ግን ነቢዩ ብሎ ይጀምራል። ዕንባቆም ነቢይ ነው። አሁን ጥያቄው ይህንን ሰው ነቢይ ነው ብሎ ለመቀበል ስለ እርሱ የተናገረ ሰው ፈልጋለሁ ወይም ምስክር የሚሆነው ሰው ፈልጋለሁ። ስለ እሱ ምስክር የሚሆንለትን ሰው ፈልጋለሁ። የኛ መጽሐፍ እኮ አንዱ አንዱን ይደግፋል ይላሉ። ይሁን፣ ይህንን አካል የሚደግፍ አንድ ነብይ ስጡኝ፣ ወይ ደግሞ ለዚህ አካል ትንቢት የተናገረ ዕንባቆም የሚባል ነብይ ይመጣል ብሎ ስለ ዕንባቆም ትንቢት የተናገረ ነብይ አለ ወይ ስንል በፍጹም የለም። Okay፣ ዕንባቆም በነበረበት ዘመን ስለ ዕንባቆም የተናገረ ሰው አለ ወይ ስንል በፍጹም የለም። ከዕንባቆም በኋላ ስለ ዕንባቆም የተናገረ ሰው በፍጹም የለም። ከነቢያት መካከል አንድም ሰው ይህንን ሰውዬ አያውቀውም። ሰውዬ ያልኩት ለእነሱ ነብይ ነው። እሺ፣ ይህንን ነብይ ማንም አያውቀውም። Still ግን ነብይ ነው። ነብይ ነኝ ያለው ዕንባቆም ነው። አይታችኋል። ዕንባቆም ጸሐፊው ራሱ ዕንባቆም ነው፣ ግን ነብዩ ነኝ ብሎ ነው የሚጀምረው። ነብይ ነኝ ይላል። So በመጽሐፉ ላይ ነቢይ መሆኑን ገልጾልናል። ግን አንድም ሰው ይሄ ሰውዬ፣ ይሄ ነቢይ፣ ይሄ አካል ነብይ ነው ብሎ የተናገረለት ሰው የለም። Still ግን እውነተኛ ነው መስካሪ ሳይኖር። ስለዚህ ምስክርነት ያሌለው ነገር፣ ምስክርነት ያሌለው ሰው ሐሰተኛ ነው ከተባለ እናንተ እዚህ ጋር ያስቀመጣችኋቸው ነቢያት በምን መስፈርት ነው እውነተኛ ሆነው እንደዚህ የተሰለፉት ነው? እዚህ ጋር የተሰለፉት እንዴት ነው? ምናልባት የሰራው ተአምር አለ ካላችሁ ጥቀሱ። Okay፣ ተአምርም እውነተኛ የሚያደርጋቸው ከሆነ እስከ ነቢ ሙሐመድ ተአምር የሰራ ሰው የለም። ምናልባት ትንቢት ተናግሮ ነው ነቢይ የተባለው ካላችሁ እስከ ነቢያችን ሙሐመድ ትንቢት የተናገረ ሰው የለም። እናንተ መጽሐፍት ውስጥ ያሉትን ትንቢቶች ብትደምሯቸው ነቢዩ ከተናገረው ትንቢት ጋር እንግዲህ ቢደመር፣ አጠቃላይ ብዙ ነቢያቶች እንኳን አጠቃላይ ትንቢታቸው ቢደመር የእሳቸው ጋር ሊደርስም አይችልም። በብዛትም በምንም የተናገሩት በርካታ የተፈጸሙ ተአምራት ትንቢቶች አሉ። ስለዚህ ትንቢት ስለተናገረ ነው ነቢይ የተባለው ካላችሁ፣ ስለዚህ መስፈርቱ የምስክርነት ጉዳይ ሳይሆን የትንቢት ጉዳይ ሆኗልና በመስፈርታችሁ መሰረት ያስቀመጣችሁት የምስክርነት መስፈርቱ ትክክል አይደለም ነው። Still ግን ነቢዩ መሐመድ ምስክርነት አላችሁ ወይ የሚለውን አዎ አላችሁ ብያለሁ። ታዲያ ምስክሮቹ እነማን ናቸው የሚለው ላይ በኋላ እመጣለሁ። ያው ምስክር ሲባል እሱ አጠገብ ያለ ሌላ እሱ እውነተኛ ነቢይ ነው ብሎ የሚመሰክርለት ሰው መሆኑን እንረዳለን። ኡስታዝ ቀጥል። አቡ ስራ።
እሺ፣ መርሐባ።
የህያ ሀሳብ አለ መሰለኝ።
አዎ፣ ያህያ የምትለው ሀሳብ አለ ወይስ?
ቪዲዮ የመክፈት ልምድ የለኝም። እስኪ I think ጥሩ ከሰራሁት ልሞክረው። ምናልባት ከተናገረው ውስጥ የተወሰነ አንድ part ነበረ ትንሽ እንትን ያለኝ part ማለት ነው። ይኸው ምንድን ነው፣ እሳቸውን እብድ ናቸው በሚል የተናገሩ ሰዎችን ቁርአን መጥቀሱን አስመልክቶ ጭራሽ እንደዚህ ተብለው ይታመኑ ነበር ብሎ ያንን ሀሳብ endorse የማድረግ አካሄድ ነበረ። ጠላቶቻቸው እንደዛ ስላሏቸው እንደዛ ነበሩ የሚል አይነት ድምዳሜ I think ከንግግሩ እንደዛ አይነት ነገር ያያችሁ ይመስለኛል። እና እንደዛ ከሆነ በሱ criteria ኢየሱስም በተመሳሳይ ወንጌላት ላይ እብድ ተብሏል። ስለዚህ በሱ አገላለጽ እብድ ነው ማለት ነው። አይሁዶቹ እብድ ነው ብለው ማመናቸው ልክ ነበር ማለት ነው። የት ላይ ካልን ለምሳሌ ማርቆስ ወንጌል ምዕራፍ 3 ቁጥር 21 ላይ ያው እዚህ ጋር እንደምትመለከቱት 21 ላይ ዘመዶቹም ሰምተው አበደ ብለዋልና ሊይዙት መጡ ይላል፣ ሊይዙት ወጡ ይላል። So እነኚህ ዘመዶቹ ኢየሱስን አብዷል ብለው ማሰባቸው really እብድ ነበር ወይ ኢየሱስ ካልን፣ አረ በፍጹም፣ እነሱ እንደዛ አሰቡ እንጂ እንደዛ አልነበረም ይላሉ። 22ኛውን ቀጥለን እንመልከት። ከኢየሩሳሌም የወረዱ ጸሐፊዎችም ብኤልዜቡል አለበት፣ ደግሞ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ። ስለዚህ ኢየሱስ የማን ወገን ነው እያሉት ነው? የአጋንንት ወገን ነው ወይንም አጋንንታዊ አሰራር ነው እየሰራ ያለው ብለው ተናገሩ ማለት ነው።
እብድ ነው፣ ባለቅኔ ነው እንደዚህ ብለው ልክ የአላህ መልእክተኛን እንደወረፏቸው አይሁዶቹም ኢየሱስን የአላህ ሰላም በእርሱ ላይ ይሁንና እንዲህ አይነት ስያሜ ሰጥተው ተናገሩት ማለት ነው። So እንደዚህ ብለው አይሁዶቹ ስለተናገሩ፣ ኢየሱስን mission ወይንም ተልእኮ ለማዛባት እንደዛ ብለው ስለተናገሩ፣ okay፣ ስለዚህ ከዚህ ምን analysis መውሰድ እንችላለን? ኢየሱስ እብድ ተብሏል። ተመልከቱ እንግዲህ ኢየሱስ አበደ ተብለው ታስቦ ነበረ። ይህንን የሚናገረው ማርቆስ ወንጌል ነው። ጭራሽ ደግሞ በብኤልዘቡል እንትን ያወጣል፣ አጋንንት ያወጣል፣ የአጋንንት አለቃ ነው። የአጋንንት አለቃም እንደዛ አይነት አሰራሮችን ነው የሚሰራው። አያችሁ፣ ኢየሱስ ደግሞ እንደዚህ እያሉት እነሱ መጦ ምስክርነት ሲፈልጉ ደግሞ ቅድም የጠቀስኩላችሁን የዮሐንስ ወንጌል አንቀጽ ያነሱ አንስተ ደግሞ okay፣ ምስክርነቱ ደግሞ ሌላ አካል አይደለም የመሰከረለት፣ ራሱ ነው፣ ስለ ራሴ ራሴ ብቻ ነኝ የምመሰክረው ብሎ ተናግሯል። እንዲህ አይነት ቃላትን ስላሰፋፋን ነገሮቹ ወይም ትክክለኛ argument አምጥተናል ማለት አይደለም። ጥላቻችንን ሰድረነዋል ማለት ነው። ማለት ጥላቻችንን የሆነ format ለማስያዝ ሞክረናል ማለት ነው። የሆኑ context ኦችን ነቃቅለን ካመጣን በኋላ የሆነ እንሰድረውና በዛ format ሰዎችን ለማታለል ሞክረናል እንጂ reality ውን አውርተናል ማለት አይደለም። አይሁዶቹ ኢየሱስን ሊሉት የሚችሉት ማንኛውንም ስም ከመሰየም ወደ ኋላ አይሉ። ግን ያለኛ proof የሚሆንልን ምንም ነገር የለም። ይሄ ነገር እንደዚህ ስለሆነ እነሱ ስለተናገሩት እሱ እንደዚህ ነው ማለት ነው የሚል ትርጉም የሚያሰጠን አይደለም። So ያንን እንደ ምስክርነት ማንሳት ምናልባት ወገናችን የመካ ቁረይሾቹን ምስክርነት ተቀብሏቸዋል ወይንም ፈልጎታል። ስለዚህ በሱ እሳቤ መሰረት የጣዖት አምላኪያን ምስክርነት ትክክል ነው ብሎ ያምናል ማለት ነው። ስለዚህ ለጣዖት አምላኪያን በጣም ቅርብ ነው ማለት ነው፣ ከአስተምሮ ከአስተሳሰብም ወይም ከቅርበትም አንጻር ማለት ነው። So ምናልባት ይህንን ሀሳብ የሚያነሱ ሰዎች የተወሰነ argument ኡን በደንብ ቢመለከቱት መልካም ነው የሚለውን ለመጠቆም ነው ኢንሻአላህ።
Okay፣ ሁለተኛው ሀሳብ።
ይቀጥል። ቆይ፣ አይ አስተያየት እኔ አልሰጠሁም።
Okay፣ አስተያየት አልሰጠህም። Sorry። እሺ ቀጥል።
አብሽር አብሽር አብሽር። ቢስሚላህ። እንግዲህ የመጀመሪያው ነገር ምንድን ነው ማስተዋል ያለብን ነገር፣ አላህ ስብሐነ ወተዓላ በቁርአን ላይ ቁረይሾች ነቢያችን ሰለላሁ ዐለይሂ ወሰለም ያላሏቸው ነገር የለም። ማለት ልጁም እንደጠቀሳቸው እብድ ነው ብለዋል፣ ጠንቋይ ነው ብለዋል፣ ገጣሚ ነው ብለዋል፣ ባለቅኔ ነው ብለዋል፣ ወዘተ ያላሏቸው ነገር የለም። እና ይህንንም በተመለከተ ያው አላህ ስብሐነ ወተዓላ በተለያየ ቦታ ላይ ስለዚህ ባህሪያቸው ነግሮናል። ለምሳሌ ሱረቱ ያሲን ምዕራፍ 36 ቁጥር 76 ላይ ምን ይላል? ንግግራቸው አያሳዝንህ ይላል። ማለት እኛ የሚደብቁትንም የሚገልጹትንም እናውቃለን ይላል። ይሄ ማል ነው። ሱረቱ ዩኑስ ምዕራፍ 10 ቁጥር 65 ላይ ምን ይላል? ንግግራቸው አያሳዝንህ ይላል። ምናልባት ቅድም ቪዲዮ ሲከፈት አንዳንድ ወንድምና እህቶች feel እናደርጋለን of course፣ ምክንያቱም ለእኛ የተከበሩ የምንወዳቸው የምናከብራቸው ነብያችን ናቸው። አንድ ሰው እንደዛ ሲዘልፋቸው ወይም ደግሞ ሲያንቋሽሻቸው የሚሰማን ነገር አለ እና ከዛ አንጻር እሳቸው እንኳ አንዳንድ ጊዜ ሰዎች ሐቅን ነገር አልተረዱም፣ እውነታን አልተረዱም ብለው ከመጨነቅ አንጻር በጣም ከመጨነቃቸው የተነሳ ይጨነቁ ስለነበረ ንግግራቸው አያሳዝንህ፣ የሚናገሩህ ነገር አያሳዝንህ ነው። Critically ለሚያስብ ሰው ይሄ በጣም የሚገርም ምላሽ ነው። ሌላ ሱረቱል ምዕራፍ 41 ቁጥር 43 ላይ ምን ይላል? ከአንተ በፊት ለነበሩት መልእክተኞች የተባለውን ቢጤ እንጂ ለአንተ ሌላ አላሉም፣ ሌላ አይባልም ይላቸዋል። ምን ማለት ነው? አንተ ሙሐመድ ሆይ ከአንተ በፊትም የነበሩ ነቢያቶች እኮ ብዙ ነገር ተንቋሸዋል፣ ብዙ ነገር ተብሏል። ታስታውሱ ከሆነ ይሄ ሳሂራኒ የሚለውን ሳሂር የሚለው የቁርአን አያ ላይ በተመለከተ ሙሳንም ራሱ ድግምት ሰርቷል ብለው የሚጠረጥሩት ወገኖች እንደነበሩ ቁርአኑ ይነግረናል። ሙሳንም ሳሂር እንደነበረ፣ ነቢያችን ሰለላሁ ዐለይሂ ወሰለምም ሳሂር እንዳሏቸው፣ እንደገና ደግሞ ድግምት ነው ቁርአንንም ድግምት ነው እንዳሉና እንደዚሁም ደግሞ ተውራትንም ድግምት ነው ብለው እንደነበሩ ይናገራል። Which means ምን ማለት ነው? ይሄ ስድብና የተለያየ ማንቋሸሽ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ብቻ የመጣ ነገር አይደለም። በሁሉም ላይ በሁሉም ነቢያቶች ከሳቸውን በፊት በነበሩ ነቢያቶች የመጣ ነገር ነው። So ይሄን ካልኩኝ በኋላ ቪዲዮ ላይ በጣም የተናገራቸው ነገሮች ያሳቀኝ ነገሮች ናቸው። ማለት ማሳቅ ስለ in a sense ልጁ ቦታው ላይ እኮ የነበረ ነው የሚመስለው። ወህይ ሲወርድ ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ከቁረይሾች ጋር የሚኖር ነው የሚመስለው። እንዴት አድርጎ ቅጥፈቶችን እንደሚቀጣጠፋቸው ማለት ነው። Like ለምሳሌ ምን አለ?
እዚህ ጋር አሁን ያልከው ላይ ነው እና ቁረይሾች እንዲህ አሉ፣ ነቢዩ ወደዛ ሄደና ተመለሰ።
እሱ ልል ነበር እኮ።
አሰምተህ ከሆነ ቁረይሾች እንደዚህ አሉት፣ ነቢዩ ወደዛ ሄዶ ተመልሶ መጣ ይላል።
ተመልሶ መጥቶ ይላል።
ተመልሶ መጥቶ እንዲህ አላቸው፣ የሆነ ነገር ቁረይሾች ተናገሩት፣ ነቢዩ ወደዛ ሄዶ ተመልሶ መጥቶ እንደዛ እያለ እያወራ ነው። እንደዚህ የሚባል ጨዋታ የለም by the way። እና በዚህ ደረጃ ትልቅ ሰው ሆነው እንደዚህ ሲዋሹ በጣም ነው የሚያሳፍረው። እና የእነሱ ውሸት አይደለም፣ የእነሱ ውሸት ሳይሆን ይህን የሚከተል ሰው ደግሞ እንዳለ ስታይ በጣም ነው የሚያሳዝነው። Anyway ቀጥል።
እሺ፣ እና እኔ እንትን ብያቸዋለሁ እና like ለምሳሌ መጀመሪያ ይላል፣ ለምሳሌ ነብይ ለመሆን ማስረጃ አምጣ። አንድ ሰው እኮ መሆን ያለበት የሆነን ነገር ሲሰፋፋ ማለት እኛ intention ኣችን መጽሐፍ ቅዱስ ላይም የተጠቀሰው ኢየሱስም ቢሆን የምንከራከረው properly represent አልተደረገም፣ በትክክል ኢየሱስን አይገልጸውም። እሱን የሚያንቋሽሹ ነገሮችን ሁሉ የሚደብረን ነገርም እንኳ ካለ ያንን መጠቀም አንፈልግም እኛ basically ሙስሊሞች ማለት ነው። Whereas እነሱ ጋር ግን እንደዛ አይነት ነገር አይደለም። እና like ለምሳሌ ነብይ ለመሆን ማስረጃ አምጣ አሉት። ከዛስ ተመልሶ መጣና ልክ አሁን አንተ እንዳልከው ቅድም እንዳልኩት ቦታው ላይ የነበረ ነው የሚመስለው። አንደኛ የተናገራቸው የቁርአን አያዎች እንዳለ አብዛኛዎቹ ማለት ነው የተለያዩ ሱራዎች ናቸው። በተለያዩ ሱራዎች በተለያየ ወቅት የወረዱ እንጂ አንድ ቀን ወርዶ like ከአንዱ ቀጥሎ በኋላ ወዲያውኑ እንደገና ያኛው እንደዚህ ሲሏቸው ወዲያውኑ እየተመለሱ እየመጡ ምናምን አይደለም። እንደዛ ልክ የሆነ ሰፋፍቶ ዝም ብሎ የሆነ ታሪክ አስመስሎ ነው ያቀረበው። እና በጣም ሲገርመኝ የነበረውና ያሳቀኝ ነገር ምንድን ነው? ይሄ በቃ like fiction ነው። በቃ ልክ አሁን እዚህ church እንትን ላይ እየቀረቡ ድራማ እንደሚሰሩት almost እንደዛ አድርጎ ነው እንትኑን ያቀረበው፣ represent ያደረገው። እና ድምፅ እየተቆራረጠብኝ ነው።
አይ ይሰማል፣ ይሰማል።
Okay። እና እንደዛ ብለው ነው። ስለዚህ እዚህ ውስጥ ምስክር የለህም ሲሉት ይላል። አሁን ምስክር የለህም ሲሉት ይላል። መች ሰማ? ምስክር የለህም ብለውስ ማስረጃ ነግረውታል? እንደዛ ያሉበትስ ምን አይነት መረጃ ነው ያለን? እኔ so far አንተ ከአላህ ዘንድ አለመሆነ ምስክር አቅርብ ብለው የተናገሩበት ቁርአን ውስጥ የተጠቀሰ ነገር አለ? ሐዲስ ላይ የተጠቀሰ ነገር አለ? ከየት ነው የሚያመጣቸው? ይሄ መሀል መሀል ላይ ሀሳቦቹ link እንዲያደርጉለት የሚጨምራቸው ነገሮች ከየት ነው የሚያመጣቸው? ምስክርነት በአላህ በቃ ብሎ በተለይ የጠቀሰው አንቀጽ totally ከከሳቸው ነብይነት ጋር የሚገናኝ ጉዳይ አይደለም። Point ኡ ሌላ ነው። Address የተደረገበት ያ አንቀጽ፣ አንቀጹን እሱን መጥቀስ ስለፈለግኩ ነው። እና like ለምሳሌ 37 ምስክርነት በአላህ በቃ ብሎ የጠቀሰው አራተኛው ሱረቱ ኒሳ 79ኛው ላይ ያለ አንቀጽ ነው። ምንድን ነው የሚለው? ከደግ ነገርም የሚያገኝህ ከአላህ ችሮታ ነው፣ ከመከራም የሚደርስብህ ከራስህ ጥፋት የተነሳ ነው። ለሰዎቹም ሁሉ መልእክተኛ ሆነህ ላክንህ ይላል። ከዛ ምን ይላል? መስካሪም በአላህ በቃ ብሎ ያቆማል። So አሁን እዚህ ጥያቄ ውስጥ ቁረይሾቹ አንተ ከአላህ መልእክተኛ መሆንህን ንገረን ብለው ጠይቀው አይደለም ይሄ መልስ የተሰጣቸው። ልክ as if እንደተጠየቁ ተጠየቁና ከአላህ ዘንድ መሆንህ ማስረጃ ስጠን ብለው እንደጠየቁና እሱ ግን እሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ግን መስካሪም በአላህ በቃ ብለው እንደመለሱ አድርጎ ነው ያቀረበው። ነገር ግን አንቀጹን ወደኋላ ሄደህ ብታየው፣ ሰበብን ኑዙሉን ብትመለከት፣ የ78ኛው አንቀጽ ላይ ያለውን ነገር አያ ስትረዳ ምንድን ነው፣ እንደምናውቀው የኡሁድ ጦርነት ጊዜ አንዳንድ ሰዎች ጦርነቱ ላይ አልተሳተፉም ነበር እና sorry።
Tap copy link እያደረጋችሁላችሁ ባረከላሁ ፊኩም። እኔ ጋር እያሳየ አይደለም ሰው እናንተ copy link አድርጉ። ኡስታዝ ቀጥል።
እሺ ኸይር። እና የኡሁድ ጦርነት ላይ ነቢ ሰለላሁ ዐለይሂ ወሰለም በዘገቡት ሐዲስ መሰረት አንዳንድ ሙስሊሞች ምን አሉ? እዛ ሙናፊቆቹ ማለት ነው። እዛ እኮ የኡሁድ ጦርነት ላይ እኮ ባይሄዱ ኖሮ አይገደሉም ነበረ ብለው እንትን አሉ። Like ኡሁድ ጦርነት ላይ መሄድ አልነበረባቸውም አይነት argument አቀረቡ ማለት ነው። ስለዚህ ያንን ነገር ለመግለጽ ነው ቁርአኑ 78ኛው አንቀጽ ላይ ምን አለ? የትም ስፍራ ብትሆኑ አለ፣ የትም ስፍራ ብትሆኑ ጦርነት ስለሄዳችሁ ሞታችሁ አይቀርላችሁም። ማነው ልትሞቱም ላትሞቱም ትችላላችሁ። የትም ቦታ ብትሆኑ፣ ቤታችሁም ብትቀሩ ቀናችሁ ከደረሰ አትቀሩም ነው። ስለዚህ የትም ስፍራ ብትሆኑ፣ በጠነከሩ ህንፃዎችም ውስጥ ብትሆኑ እንኳ ሞት ያገኛቸዋል። ደግም ነገር ብታገኛችሁ ይህቺ ከአላህ ዘንድ ናት ይላሉ አለና ከዛ በኋላ ነው ከደግ ነገር የሚያገኝህ ከአላህ ችሮታ ነው ብሎ የሚቀጥለውን አንቀጽ ያመጣው ማለት ነው። ስለዚህ የሚጠቅሳቸው አንቀጾች እንዳለ፣ እነዚህ አሁን እንዳልኩ quote የሚያደርጋቸው አንቀጾች እንዳለ ለቁርአኖቹ as if ከነዛ ጥያቄዎች በፊት ቁረይሾቹ ያንን ጥያቄ እንደጠየቁ አድርጎ ነው ልጁ ሲያወራ የነበረው። ነገር ግን የጠየቁበት ማስረጃ ወይ እያንዳንዱ ላይ quote ቢያደርግ ኖሮ logical ይባል ነበረ። Like ለምሳሌ አንተ ነብይ መሆንህን መስክርልን ሲሉት አይ እኔ ምልክት አላሳያችሁም፣ አንተ ነብይ መሆንህን መስክር ሲሉት እኔ ምስካሪ እኔ ከአላህ ብቻ ነው ብለው እንደዛ እነሱ ሲናገሩ እሳቸው እንደዛ የመለሱበት መልስ ቢኖር ኖሮ logical ይሆን ነበረ ጥያቄው ማለት ነው። ስለዚህ ያ ባልሆነበት ሁኔታ as if እንደነበረ እንደተናገሩ አድርጎ ማውራታቸው በጣም በጣም አሳፋሪ የሆነ እንትን ነው። ብዙም logical አይደለም። ያን ለማለት ነው። ኢንሻአላህ እዚህኛው ላይ የምትጨምሩት ሀሳብ ከሌለ ቀጥሉና እናንተ ቀጥላለሁ መልሽ።
Yeah፣ አጭር ሀሳብ አለኝና ቅድም ያልኳችሁ ነው። So አሁን እንግዲህ እስካሁን እያየነው ያለው ምንድን ነው? አንደኛ የሆነ አካል ቢመጣ ወደ እናንተ 20 ሰዎችን ምስክርነት ይዞ ቢመጣ 20 ሰዎች ስለ እርሱ ቢመሰክሩለት እውነተኛ ሊያደርጉት አይችሉም ነው። የመጀመሪያው ይሄ revelation አንድ ነቢይ ነቢይ የሚያሰኘው የሚወርድለት ራእይ እንጂ አጫፋሪ አይደለም፣ ወይ ደግሞ አጠገቡ ቆሞ የሚናገርለት ሰው አይደለም። አንድ ሐሰተኛ ሰው 1 ሚሊዮን ሰው ይዞላችሁ ቢመጣና 1 ሚሊዮን ሰዎች ስለ እርሱ ቢመሰክሩ ያ በጣም ብዙ ሰዎች አለውና እውነተኛ ነው አይባልም። Okay፣ አንድ የእግዚአብሔር ነቢይ ደግሞ እውነተኛ ሆኖ ወደ እናንተ ሲመጣ ግን ብቻውን ቢመጣ ሐሰተኛ ሊባል አይችልም። ልክ እንደ አብርሃም አይታችሁ ከሆነ ሲመጣ ትንቢት የተናገረለት ሰው የለም። አጠገቡ ቆሞ ይሄ ነቢይ ነው ብሎ ያለው ሰው የለም። ግን still እውነተኛ ነቢይ ነው። ልክ እንደ ዕንባቆም አይታችኋል። አንድም ነቢይ ሳይኖር የመሰከረለት ማንም ሰው ሳይኖር still ነቢይ እንደሆነው ይሄ ምስክርነት የሚባለው ነገር ከናካቴው ሐሰት መሆኑን እንረዳለን ነው። ባይሆን ግን በዙሪያ ያሉ ሰዎች እርሱ እውነተኛ መሆኑን ከተናገሩ ያ ከሆነ ምስክርነቱ ለምን አንሰጣችሁም ታዲያ? Okay፣ እንስጣችሁ። ያው ከቁርአን አንፈልግም ብላችኋል። እሺ፣ በዚያው ዙሪያ ከነበሩ ሰዎች አንድ ምስክርነት ልስጣችሁ። እንግዲህ ነቢዩ በነበሩበት ጊዜ ከነበሩ ሰዎች መካከል አንዱ የሆነው ሰልማን አልፋሪሲ የ Zoroastrians እምነት ተከታይ ነው። Zoroastrians ነው እምነቱ መጀመሪያ። ከዛ በኋላ ነው እምነት ፈላጊ ነው። Okay፣ ከአረብ ምድር ውጪ በፓርሺያ ነው፣ የፓርሺያ ሀገር ነዋሪ ነው። ማን? ሰልማን አልፋሪሲ። ሰልማን የፋሪስ ይባላል ወይ የፓርሺያው ሰልማን ይባላል። ቦታውም አረብ ሀገር አይደለም። Okay፣ ወደ ፓርሺያ አካባቢ ያለ ሰው ነው እና ይሄ ሰው እውነትን ፈላጊ ነው፣ እምነትን ፈላጊ ነው። ያለበት እምነት እውነተኛ እምነት እንዳልሆነ ገብቶታል፣ ግልጽ ነው። እና ከዕለታት አንድ ቀን ካለበት ቦታ ውጪ ወደ ውጪ ይሄድና ክርስቲያኖችን ይመለከታቸዋል። Okay፣ እሱ እሳት አምላኪ ነው፣ Zoroastrians ነው። ከእሳት ጋር የተገናኘ አምልኮ ነው። Obviously እንደዚህ እሳት አመልካለሁ ላይል ይችላል፣ ግን የሆነ ከእሳት ጋር የተገናኘ አምልኮ ነገር አላቸው። እና ያንን ሲያመልክ አንድ ቀን አባቱ ወደ አንድ ቦታ ይልከውና ይሄዳል። ከዛ በሚሄድበት ጊዜ ምን ይመለከታል? ክርስቲያኖችን ይመለከታል እና ሲያይ ከ Zoroastrians ካለበት እምነት ይልቅ የክርስትና እምነት የሆነ የተሻለ አድርጎ ይመለከተዋል። Okay፣ የተሻለው ይሄ እሳት ከምናመልከው ይልቅ ይሄ ክርስቲያኖች ስርዓታቸው ምናቸው ምናቸው የተሻለ ነው ብሎ ወደ ክርስቲያኖች join ያደርጋል። ሀሳቡን ምነግራችሁ actually አጠር አድርጋችሁ እንድትረዱኝ ያህል ነው እንጂ ሙሉ ማንበብ እችላለሁ። So የተሻለ ክርስትና ነው ምናምን ብሎ ያስብና ይጠይቃቸዋል። እምነታችሁ ምንድን ነው? ምንን ነው የሚያስተምረው ምናምን ብሎ ይጠይቃቸዋል። የተወሰነውን ስለ ክርስትና ይነግሩትና just ይመሰጣል ምናምን። ምክንያቱም ያለበት የእሳት አምልኮ ነው። የተሻለ አድርጎ ያሰበው ክርስትና ነው እና ክርስትናን ይመለከታል። Okay፣ ጥሩ ነገር አለው ምናምን ብሎ ያስባል። ከዚያ እስቲ more ለመማር ምን ማድረግ አለብኝ ብሎ ሲጠይቃቸው ለምን ቄሶች ጋር አንወስደውም ይላሉ። ማለትም በቤተ እምነት ውስጥ ያሉ አባቶች ጋር ብንወስደው የተሻለ ከኛ ይልቅ እነሱ ሊያስረዱት ይችላሉ ምናምን ብለው ወደ አንድ አባት ይወስዱታል፣ ወደ አንድ ቄስ ይወስዱታል። እና አንዱ ጋር ይማራል። አንዱን ቄስ ወደ አንደኛው ይልኳል። አንዱ ቄስ እንግዲህ በሚሞቱበት ጊዜ ወስያው ተጠቅሶ ስለሆነ የሚማረው ከአንዱ ወደ አንድ ይልኩታል። Anyway በአረብ ሀገር አይደለም፣ ቦታው አሞሪያ ነው። አሞሪያን ከ Persian የመጣው ወደ አሞሪያን፣ አሞሪያን የሚባል ቤተክርስቲያን አለ። አሞሪያ ይላል እዚህ ጋር ታች ከሆነ አሞሪያ ይላል። በቱርክ ውስጥ የሚገኝ ጥንታዊ የሆነ ቤተክርስቲያን ነው አሞሪዮን ቤተክርስቲያን church የሚባለው። እና እዛም የተወሰነ እንግዲህ ከቆየ በኋላ፣ ከጳጳሳቱ ጋር ከቄሶቹ ጋር ምናምን ከቆየ በኋላ አንዱ ወደ አንዱ፣ አንዱ ወደ አንዱ ይልካል። መጨረሻ ላይ ሊሞት ሲል የመጨረሻው ቄስ፣ እሱ እንግዲህ የሚያስተምረው መምህር ከሞቱ በፊት قال يا بني ما أعلمه أصبحوا على ما كنا عليه አለው። እና እሱ ሊሞት ነው፣ ይሄ ቄሱ ሊሞት ነው። ታዲያ ምንድን ነው ያለው? ልጄ ሆይ፣ ከዚህ ከኔ በኋላ የምታገኘው ሰው መኖሩን እኔ አላቅም፣ ወይ ጥሩ አንተን ሊያስተምር የሚችል የሆነ ጥሩ ሰው መኖሩን እርግጠኛ አይደለሁም አለው። ከዛ በኋላ أحد من الناس ከሰዎች መካከል آمرك أن تأتيه ታገኘው ዘንድ እኔ recommend ማድረግ ምንም አይነት ሰው የለም አለው። ቦታውም አረብ ሀገር አይደለም፣ ሰዎቹ ሙስሊሞች አይደሉም ሁለቱም፣ ጠያቂውም የሚመልስለትም። ولكنه قد يظلك زمان نبي هو مبعوث بدين إبراهيم አለው። ነገር ግን የሆነ ዘመን ይመጣል፣ አንድ ዘመን ይመጣል አለው። Okay፣ ስለ ዘመን ይነግረዋል። ምን አይነት ዘመን ይመጣል? هو مبعوث بدين إبراهيم የአብርሃምን ሃይማኖት ይዞ የሚመጣ አንድ ነቢይ መኖሩን ግን ጠቁመሃለሁ አለው። Okay፣ ማንን ላገኝ ከዚህ በኋላ ሊያስተምረኝ የሚችለው ብሎ የፐርሺያው ሰልማን ሲጠይቀው እኔ እውነተኛ መንገድ ላይ ያለ ሰው እንኳን አላውቅም ከዚህ በኋላ፣ ባይሆን ግን ወደፊት የሚመጣ አንድ ነቢይ አለ ይለዋል። هو مبعوث بدين إبراهيم የአብርሃምን ዲን ይዞ የሚመጣ يخرج بأرض العرب ከአረብ ጀዚራ ወይ ከአረብ ምድር ይመጣል አለው። የሚመጣው ከአረብ ምድር ነው። مهاجرا إلى الأرض بين حرتين بينهما نخل እና ያ ነቢ ደግሞ مهاجرا የሚሰደድ ነው አለ። ተሰዳጅ የሆነ ነቢይ ነው፣ ይሰደዳል። ወዴት ነው የሚሰደደው? እጅግ ሞቃታማ ወደ ሆነችዋ ምድር፣ በቴምር የተሸፈነችዋ ወደ ሆነችዋ እንግዲህ አንዲት ሀገር ይሰደዳል አለ። هو مبعوث بدين okay፣ ደገምኩት። بينهما نخل ይላል። በቴምር የተሸፈነች ወደ ሆነችዋ ሀገር የሚሰደድ የሆነ ነቢይ ይመጣል አለው። به علامات لا تخفى ግልጽ የሆነ ምልክቶች አሉት አለ። يأكل الهدية የሚመጣው ነቢይ ሀዲያን ይመገብ ነበረ። ሀዲያ ሲባል ስጦታ ነው። ስጦታን ይቀበላል። ولا يأكل الصدقة ግን ሰደቃን አይመገብም አይበላም ነበር አለ። ሰደቃን አይመገብም አይበላም፣ ግን ስጦታ ሊቀበል ይችላል። بين كتفيه خاتم النبوة በትከሻው ላይ የነቢይነት ማህተም አለ። فإن استطعت أن تلحق بتلك النبي بتلك البلد فافعل ያቺ ምድር ላይ መሄድ ከቻልክ እንደው ያን አድርግ። ከዚህ በኋላ ግን እኔ recommend ማድረግ የለም አለው። እንዳልኳችሁ ቦታውም አረብ ምድር አይደለም፣ ሰዎቹም ሁለቱም ሙስሊሞች አይደሉም። ወደፊት ይመጣል ብሎ ነው recommend እያደረገ ያለው። እነዚህን obviously ነቢ መሐመድ ናቸው ብሎ አልተናገረም። Literally የሚመጣው ነቢ ነቢ መሐመድ ነው አላለም። ግን እንዳለ የጠቀሳቸው ነገራቶች ከነቢያችን ጋር የሚገናኙ ናቸው። አንደኛ የአብርሃምን ሃይማኖት ይዞ ይመጣል አለ። የአብርሃምን ሃይማኖት ይዞ የመጣው ነቢያችን መሐመድ ነው። ሁለተኛ ከአረብ ምድር ነው አለ። ከአረብ ምድር የመጡት እሳቸው ናቸው። مهاجرا አለ፣ ተሰዳጅ ናቸው አለ። ነቢያችን ተሰዳጅ ናቸው። ከመካ ወደ መዲና የተሰደዱበት ቦታም ደግሞ በቴምር የተሸፈነችው ሀገር ነው ያሉት። بينهما نخل አለ። መዲና ናት። Obviously የቴምር ምርት እንግዲህ መዲና ያላችሁ ሰዎች በደንብ ታውቃላችሁ ብዬ አስባለሁ። በቴምር የተሸፈነች ናት። به علامات لا تخفى يأكل الهدية ስጦታን ይቀበላል አለ። ስጦታን የሚቀበለው እሳቸው
ጠፋህ ሳላህ፣ ስልክ ገባ መሰለኝ።
አዎ፣ እኔ ጋር ብቻ መስሎኝ ነበር። እኔም
ነገር አለበት እና ይህንን ስታዩ ቀጥታ ከነቢያችን ጋር የሚገናኝ ነው። እስቲ link የሚያደርግ ነው። አይሰማም? Okay፣ የምሰማ ከሆነ እናንተ የፈለጋችሁት መሰል ነገራትን ከሆነ Okay፣ አየ የሆነ አካል ጥግ ላይ ቆሞ ወይ እሳቸውን የማያውቅ ስለ እሳቸው እውነተኝነት መናገር ከሆነ ይህንንና የሄራክልን ታሪክ፣ የሮሙ ንጉስ ታሪክ ልንጠቅስላችሁ እንችላለን።
መጣል
የሮም ንጉስ ታሪክ የምታውቁ ከሆነ እንግዲህ ክርስቲያን ነው by the way ሰውየው ሄራክል ይባላል። በታሪክ የሚታወቅ ሰው ነው። አቡ ሱፊያን ጣዖት አምልኮ ላይ ያለ ስለ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ከነገረው በኋላ፣ ቡኻሪ ሰባተኛው ሐዲስ ይመስለኛል፣ 67ኛ ወይ ደግሞ ሰባተኛው ሐዲስ ይመስለኛል። እና ስለ ነቢዩ ከሰማ በኋላ ከእውነተኛ ነቢያት መካከል አንዱ እንደሆነ ነገር ግን ሊከተለው እንደማይችል ገለጸ። ለምንድነው የማይከተለው ሲባል ንጉስ ስለሆነ፣ ሄራክል የሮም empire አስተዳዳሪም ስለሆነ ንግስናውን ማጣት አልፈለገም። እውነታውን ግን ተረድቶ ነበረ። እውነተኛ ነቢይ ነው ብሎ ተናግሯል። ስለዚህ መሰል ነገራቶችን ከሆነ የፈለጋችሁት ጭራሽ ደግሞ ከእምነት ውጪ ባሉ ሰዎች okay ከፈለጋችሁ እኛ አንድ አንድ አይደለም ሁለት አይደለም በጣም ብዙ ልናመጣላችሁ እንችላለን ነው። ስለዚህ እናንተ የፈለጋችሁትን ምስክርነት 10፣ 20፣ 30 ከዛ በላይ ልናመጣላችሁ እንችላለን። ግን still አንድ ነቢይ እውነተኛ ሊያሰኘው የሚችለው የያዘው መልእክት፣ የሚሰራው ድንቅና ተአምራት እንጂ 10 ሰው ይዞ ስለመጣ፣ 20 ሰው ይዞ ስለመጣ አይደለም። 40 ሰውም ይዞ አንድ ሰው ነቢይ እውነተኛ አይደለም። ባይሆን የነቢይነት መስፈርቱ ምንድን ነው? ትንቢት መናገር የሚመጣው ነገር ትንቢት ከሰው ፍቃድ አይደለም። ሰው ነገ ምን እንደሚፈጠር አያውቅም። ሙስሊሞችም ክርስቲያኖችም ትስማማላችሁ። ሰው ዛሬ ላይ ሆኖ ነገን ከተናገረ ያ ሰው አንድም አምላክ ነው፣ okay፣ በእናንተ አንድም ደግሞ እውነተኛ ነብይ ነው አይደለ? ነገን የሚያውቅ ማን ነው? ነቢያት ነገን ይናገራሉ። ከራሳቸው ተነስተው አይደለም፣ አምላክ ይገልጥላቸዋል። እሺ፣ ከራሳቸው ተነስተው አይደለም። አንድ ነቢይ ነገ የሚፈጠረው ነገር ሊናገር ይችላል። ሰው ነገን የሚፈጠር አያውቅም ምን ካልሆነ በስተቀር አንድም አምላክ የሚገልጥለት ከሆነ በእርግጠኝነት okay ያ አካል ነቢይ ሊባል ይችላል። የሚያሳውቀው አምላክ ስለሆነ። ያ ከሆነ ነቢያችን ሙሐመድ ሰባተኛ ክፍለ ዘመን ላይ ቁጭ ብለው ወደፊት የሚፈጠሩ ነገራቶችን ተናግረው እሳቸው ባሉት መሰረት እጅግ በጣም ብዙ የተፈጠሩ ነገራቶችን ልናመጣ እንችላለን። የመጀመሪያው አንድ ለመጥቀስ ያህል የኮንስታንቲኖፕል መከፈት ነው። የኮንስታንቲኖፕል መከፈት እንግዲህ የአላህ መልእክተኛ የተናገሩለት ትንቢት ነው። የተናገሩት ትንቢት ልክ እሳቸው እንዳሉት በ1453 ካልተሳሳትኩኝ የ1453 ይመስለኛል ነቢያችን ሙሐመድ ከሞቱ በኋላ ረጅም ጊዜ ካስቆጠረ በኋላ እሳቸው በተናገሩት መሰረት ነው ኮንስታንቲኖፕል የተከፈተችው። እና አንድ ትንቢት መጥቀስ እንችላለን፣ ሌሎችንም መጥቀስ እንችላለን። ተአምራት ሊሆን ይችላል። ህዝብ እያየ የሚሰራ ተአምር ሊሆን ይችላል። እነዚህ አንድ ነቢይ እውነተኛ ሊያደርጉት ይችላሉ ነው። Okay ያህያ መቀጠል ትችላለህ። ሀሳብ ካሌለ እዚህ ላይ ወደሚቀጥለው መሄድ እንችላለን። ወደሚቀጥለው ቪዲዮ።
መርሃባ። ያው ከዚህ ጋር ተያይዞ በነገራችን ላይ clear ለማድረግ ያክል ምስክር አለ የለም የሚለው የመጀመሪያው ነገር ምን አይነት ምስክር ነው የሚፈልጉት የሚለውም clear መሆን መቻል አለበት። ምን አይነት ምስክር ነው የሚፈልጉት? ምን ጠይቀው? የመጀመሪያው ጥያቄ እንደዛ ነው። ከምስክር ማለት እነሱ እንደ ምስክር የሚፈልጉት ምስክር የለም የሚል denial ለመስጠት፣ ይሄ ምስክር የለም የሚል ክህደትን ለማሳመን ከሆነ እሱ ሌላ ጉዳይ ነው። አይ ምስክር ምንም አልነበረም ከሚል ቀና አመለካከት ከሆነ በርካታ ነገሮችን መዘርዘር ይቻላል። ነገር ግን በእነሱና በእኛ መካከል ስታንዳርድ ተደርጎ እንደ ምስክር ሊወሰድ የሚችል ምንድን ነው የእነሱ point የሚለው ነው ወሳኙ ነገር ማለት ነው። አሁን በዚህ dilemma ውስጥ ለምሳሌ ቅድምም የተወሰነ ለመግለጽ ሞክረናል። መጽሐፍ ቅዱስ ላይ አንዳንድ ሀሳቦችን ለማንሳት ሞክረናል። ምስክርነት ተሰጥቶም ራሱ ሰዎች ላይቀበሉ ይችላሉ። እነዛ ያልተቀበሉ ሰዎችን ምስክርነት ስላልተሰጣቸው አድርጎ ማቅረብ ልክ አይደለም። አሁን የመካ ቁረይሾችም በዛ መልኩ ለማቅረብ ሞክሯል። እሱም ይኸው ምንድነው ምስክርነት፣ አዎ፣ የእነሱን ክህደት እንደ ምስክርነት እንደዛ ከሆነ መጽሐፍ ቅዱስ ላይ ቅድም የተጠቀሱ አንቀጾች አሉ። እነዛን አንቀጾች ለኢየሱስ ሐሰተኝነት አድርገን እንደ ምስክርነት ልናቀርባቸው ነው ማለት ነው። መጽሐፍ ቅዱስ ራሱ እኮ ይህንን አስመልክቶ ለምሳሌ explicitly የሚናገራቸው አንቀጾች አሉ። ለምሳሌ የዮሐንስ ወንጌል ምዕራፍ 12 ከቁጥር 37 እስከ 38፣ 1954ቱን ሳነብላችሁ እንዲህ ይላል። ለምሳሌ ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ፣ ኢየሱስ ነው እኮ፣ በርካታ ምልክቶችን ቢያደርግም አላ ነቢዩ ኢሳይያስ ጌታ ሆይ ማን ምስክርነታችንን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም ይላል። አይሁዶቹ ምን አላሉ? አላመኑም። አዎ፣ ይህንን ሁሉ አድርጎ አላመኑም። የፈለገ ነገር ቢሆን so ምስክርነታችንን እንኳን ሊቀበሉን አልቻሉም። ማን አመነልን ብሎ ኢሳያስ ትንቢቱ የተናገረው ይፈጸም ዘንድ so somebody የሆነ ምስክርነት የእግዚአብሔር ምስክርነትም ኖሮ እነኛ አላመኑም እያለ ነው ዮሐንስ ማለት ነው። ቀጥሎ ኢሳያስ 40 ላይ ምን ይላል? 39 እና 40 ላይ ኢሳያስ ደግሞ ይላል በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና ስለዚህ ማመን አቃታቸው ይላል። እነኚህ ሰዎች ያላመኑበት ምክንያት ኢየሱስ በቂ ምስክሮች ስላልነበሩት ሳይሆን ሰዎቹ እንዳያምኑ ቀድሞም ስለተወሰነባቸው ነው፣ መጽሐፍ ቅዱስ እንደሚናገረው ከሆነ ማለት ነው። ሰው የሰዎቹን አለማመን ከምስክርነቱ ጋር አያይዘን ሰዎቹን quote ማድረግ የለብንም ነው logically። የመካ ቁረይሾችን በዚህ መልኩ quote ማድረግ double standard ነው።
ልክ እኛ አይሁዶችን quote ለማድረግ እንደመመኘት ማለት ነው። Which is እንዴት ነው የሚያስኬደው? So ይሄ I think በደንብ መስተካከልና መታረም ያለበት ነገር ነው። ሌላ በመሀል ላይ አንድ ጣላት ንግግር ነበረች የረሳኋት። እሷ ምንድነች? ሌላ ምስክር አካል የለም ራሱ ነው። ይሄ ቅድም ጠቅሰነዋል። በእርግጥ ግን ደግሞ ሄዶ ሲመጣ ምን ሲላቸው ሌላ ያናገራቸው አካል የለም። ልክ አንተን ያናገረህ አካል ለምን እኛ አላናገረም አሉት ይላል። In fact አላሉትም። በእርግጥ
ከየት እንዳመጣው።
የለም። In fact እንደዛ አላሉትም። ግን እንደዛስ ቢሆን በክርስትናው ኢየሱስን ያናገረው አካል አንተና እኔን አናግሮናል እንዴ? እንዴ? ስለዚህ እኛ አላመንም እኮ። ያላመንበት ምክንያት አሁን ሂደን እሱን ኢየሱስንና ሙሴን ያናገረው እግዚአብሔር እኛን አንድ ቀን ተገልጦልን አያውቅም፣ ለምንድን ነው የምናምነው ብለን ብንጠይቀው logical ነው እንዴ ጥያቄው? ምንድን አይነት ነገር ነው የሚያነሳልን? አይ እሱ የሆነ ሰዓት ላይ ተንሳፍፌ ምናምን ሲል ሰምቼዋለሁ ቪዲዮ ላይ ማለት ነው። ግን ያና 1.6 ቢሊየን ሙስሊም አለ በጥቂቱ ማለት ነው። 1.6 ቢሊየን ሙስሊም እሱ አምላኬ የሚለው አካል ያልተገለጠለት ነው በእሱ እሳቤ መሰረት ማለት ነው። ኧረ እንደዚህ አይነት
ግዴታ ነቢያት የሚናገረው አካል ህዝቡን ማናገር አለበት የሚል
ምን አይነት logic? አዎ፣ ምን አይነት logic ነው? አዎ፣ ራሱ እኮ by the way ሙሴ እኮ ምን እንደሚል ታውቃለህ? እንትን ላይ ዘሁልቁ ላይ ለምሳሌ ዘሁልቁ 11፣ I think 11:29 ላይ ማለት ነው። ሙሴ ግን መልሶ ስለ እኔ ተቆርቁረህ ነውን? የእግዚአብሔር ያህዌ ሕዝብ ሁሉ ነቢያት ቢሆኑ፣ የእግዚአብሔር ሕዝብ ሁሉ ነቢያት ቢሆኑ፣ እግዚአብሔርም መንፈሱን ቢያሳድርባቸው ምንኛ ደስ ባለኝ ይላል። እንደዚህ አይሆንም እንጂ እግዚአብሔር መንፈሱን ቢያሳድርባቸው ነቢይ ቢያደርጋቸው እኮ እኔም ደስ ይለኝ ነበረ። ግን ይሄ አይደለም የእግዚአብሔር አሰራር። እግዚአብሔር የራሱ ነቢያት አሉት። ነቢያት የሚመርጥበት የራሱ መንገድ አለው እንጂ ሁሉም ሰው ነቢይ ሊሆን አይችልም። ሁሉም ሰው ከእግዚአብሔር መልእክት ሊቀበል አይችልም። ስለዚህ እኔ እግዚአብሔርን okay እኔን ስላልመረጥከኝ የዛሬ 2000 ዓመት ወይም የዛሬ 3000 ዓመት ነቢይ አድርገህ ስላልመረጥከኝ እኔ አንተን አክብሬ ልቀበልህ የምችልበት ምንም ምክንያት የለም ብዬ እንደመታገል ነው። ምን አይነት logic ነው? እና እነሱ ጋር የተገበሩት የሚከብድን argument አድርጎ ማንሳት ይሄ ዝም ብሎ የከረረ ጥላቻ አለ አይደል? ያንን ጥላቻ እንዴት አድርጌ articulate ላድርገው ከሚል ጭንቀት ነው።
Yeah፣ አይ እዚህ ጋር አንድ ማንሳት ያለብን ነገር፣ የአቡ ስራት ትቀጥላለህ። ጅብሪልን ያየው ማንም የለም ሲል ነበር እና አይተዋል ነው። አሁንም ከጥላቻ የተነሳ ነገር እንጂ የምር መጽሐፉን አንብባችሁ ነው ወይ እንደዚህ claim ስታደርጉ የለም። አሁን በነገራችን ላይ ክርስትና ላይ እኛ እንደዚህ የሚባል ነገር የለም ብለን ያላነበብነው ከሆነ አናነሳም። Okay፣ በደንብ አንብበን ከሆነ ግን የለም ብንልም ችግር የለውም፣ ያምርብናል። መጽሐፍ ቅዱስ ላይ እንዲህ ያለ ነገር የለም። ለምሳሌ ስላሴ የለም ስንል መጀመሪያ አንብበን ነው። Okay፣ አንብበን ስላሴ ብላችሁ የነገራችሁን ሀሳብ አለ እኮ። Okay፣ አምላክ በስም በግብር በአካል ሶስት ሲሆን በመለኮት በአገዛዝ በስልጣን ግን አንድ ነው የሚል ትምህርት ነው ያልነገራችሁን እና እሱን ይዘን የሰጣችሁን መጽሐፍ ቅዱስ ላይ የለም ምንለው እኮ መጀመሪያ አንብበን ነው። የምር አሁን ጅብሪልን ያናገረው ሰው የለም ስትሉ ሐዲሱን አንብባችሁ ነው። አሁን አንድ ነገር ልንገራችሁ፣ ሚሽነሪዎች አጠቃላይ የምር ሐዲስን አሁን እናንተ እንትን ማድረግ ፈልጌ አይደል፣ ግን ከመጀመሪያ እስከ መጨረሻ አንብባችሁት ነው ያን ሁላ ሐዲስ አይደለም። እናንተ እኮ በጣም ብዙ ሙስሊም ላያነበው ይችላል። አይደለም እናንተ ወይስ አንዳንድ part ዘላችሁ ነው ስታነቡ የነበራችሁት ነው። Obviously ከጎግል ነው የምትመጣው እሷም ያቺ ከጎግል የመጣችው ሀሳብ ላይ ልታወሩበት ትችላላችሁ ወይ ልታነሱ ትችላላችሁ እንጂ የምር ከመጀመሪያው እስከ መጨረሻው አያታችሁ አይደለም። ስለዚህ ጅብሪል ያናገረ ሰው የለም ከማለታችሁ በፊት እስኪ ሀዲሶቹ ምንድን ነው የሚሉት፣ ያየው ሰው የለም ምናምን ስትሉ መጀመሪያ ሀዲሶቹ እንደዛ ይላሉ ወይ፣ የምር ጅብሪልን የተመለከተው ሰው የለም ወይ ብለን ደግሞ እንጠይቃለን። Obviously በደንብ አለ።
ችግሩ እኮ ሳላ ምን መሰለህ፣ እያሳየህን እስክታወጣው ብዬ ነው። እና ጅብሪልን አይቶታል ብለህ ስታየው ደግሞ ጅብሪልን ደግሞ ያየው ምስክር አምጣ ይለዋል። አይቆሙም እኮ ጥያቄያቸው።
እነሱ እንትን ባያየው ራሱ ምንድን ሌላ ሰው አየው ቢባል ራሱ እኛ ካላየነው አናምንም ማለታቸው አይቀርም። Logical ጥያቄ ስለሆነ የሚፈልጉት እነሱ።
Okay፣ እንግዲህ ነብዩ አንዳንድ ጊዜ እንደውም ሲናገሩ ስንሰማቸው ነብዩ ራሱ ጅብሪል ነኝ አላላቸውም የሚል ነው። Okay፣ እሱስ ራሱ የት ያውቃቸዋል የሚል ነው። እሱን እግረ መንገዳችን እንመልስላቸውና ወደ ቀጣዩ እንሂድ። ጅብሪልን ያዩ ሰዎች አሉ? አዎ በደንብ አሉ። Okay፣ ታሪኩ ጠበሪ የአቡ ጃፈር ሙሐመድ ኢብን ጀሪር ጠበሪ ታላቁ ኪታባቸው ታሪኩ ጠበሪ የ history ነው፣ ተፍሲሩ ላይ ሳይሆን የ history መጽሐፍ ላይ ገጹን check ማድረግ ትችላላችሁ። እንግዲህ የተራራው ክስተት አለ አይደለ? የተራራው ክስተት ሲባል የአላህ መልእክተኛ ቃልን ለመቀበል ወደ እንግዲህ ተራራው በሄዱ ጊዜ فرفعت رأسي إلى السماء፣ ራሴን ወደ ሰማይ ከፍ አደረግኩኝ። ያው መጀመሪያ ድምፅ سمعت صوتا من السماء يقول፣ ከሰማያት እንዲህ የሚል ድምፅ ሰምቻለሁ ይላሉ። ተራራው ላይ ባሉ ጊዜ سمعت صوتا من السماء፣ ከሰማያት እንዲህ የሚል ድምፅን ሰምቻለሁ ይላሉ። يقول يا محمد፣ ሙሐመድ ሆይ፣ أنت رسول الله وأنا جبريل፣ አንተ የአላህ መልእክተኛ ነህ፣ እኔ ደግሞ ጅብሪል ነኝ የሚል ድምፅን ከሰማያት ሰማሁኝ ይላል። ከሰማያት እንዲያ የሚል ድምፅ ሰማሁኝ አለ። أنت رسول الله وأنا جبريل፣ አንተ የአላህ መልእክተኛ ነህ፣ እኔ ደግሞ ጅብሪል ነኝ የሚል ድምፅን ከሰማያት ሰማሁኝ አለ። ድጋሜ ደግሞ ራሴን ከፍ ቀና አድርጌ ስመለከተው يا محمد أنت رسول الله وأنا جبريل አለኝ፣ አንተ የአላህ መልእክተኛ ነህ፣ እኔ ደግሞ ጅብሪል ነኝ ብሎ ነገረኝ ይላል። ስለዚህ አንደኛ እሱ ራሱ ያውቃቸዋል ነው ጅብሪል መሆኑን። ሁለተኛ ያዩ ሰዎች አሉ ወይ? አዎ በደንብ አሉ። ለምሳሌ ሳሂህ ሙስሊም 2603 ላይ፣ ሳሂህ ሙስሊም ላይ እንደዚህ የሚል ነገር አለ። English ላንብብላችሁና ሳዕድ reported on the day of Uhud፣ በኡሁድ ቀን ሰዓድ እንዲህ ብሎ ይተረካል። ሳዕድ ኢብኑ ወቃስ በዚያው በነቢዩ ጊዜ ያለ ሰው ነው። I saw ይላል፣ እኔ አየሁኝ፣ on the right side of Allah's messenger፣ በአላህ መልእክተኛ በስተ ቀኝና እንዲሁ ደግሞ on his left side፣ በስተግራ በኩል two persons፣ ሁለት አካላትን አየሁኝ፣ dressed in white dress clothes, sorry, dressed in white clothes፣ በነጭ ልብስ፣ ነጭ ልብስን የለበሱ ሁለት ሰዎችን አየሁ። Person ሁለት ሰው ሳይሆን ሁለት person ኦችን፣ ሁለት አካላትን አየሁ አለ። And whom I did not see before nor after that፣ ከዚያ በፊትም ከዚያ በኋላም ያላየኋቸው ሁለት አካላትን አየሁኝ አለ። And they were Gabriel and Michael፣ እነሱም ገብርኤል እና ሚካኤል ናቸው ይላል። እነርሱ and they were Gabriel and Michael፣ እነርሱ ገብርኤልና እንዲሁ ደግሞ ሚካኤል ነበሩ ይላል። እንደዚህ ብሎ የሚናገረው የአላህ መልእክተኛ አይደለም። By the way እንደዚህ ብሎ የሚናገረው ሳዕድ ኢብኑ ወቃስ ነው። በዚያው በነቢዩ ጊዜ የነበረ ሰው ነው። I saw ነው ያለው። ነቢዩ አይቶ ነገረኝ ሳይሆን ራሱ I saw፣ እኔ አየሁኝ፣ on the right side of Allah's messenger and on his left side፣ በስተግራና በስተቀኝ በኡሁድ ተራራ ወይ በኡሁድ ጦርነት ቀን መላእክትን በእርሱ ዘንድ አየሁኝ ብሎ ይናገራል። ስለዚህ ያዩ ሰዎች አሉ፣ አዎ በደንብ አሉ፣ ልናመጣ እንችላለን ነው። ሌላኛው ሐሪታ ነው። ሐሪታ ኢብኑ ኑዕማን የሚባል ሰሃቢ ቀጥታ ጅብሪልን እንዳየ እዚህኛው ኪታብ ላይ ማየት እንችላለን። ስለዚህ ጅብሪልን አይቶ አያውቅም የሚለው argument እዚህ ጋር ያልቃል ነው። እሺ ሀሳብ ካለህ ኡስታዝ ቀጥል፣ ካሌለህ ወደ ሁለተኛው ቪዲዮ
እኔ አለኝ። I think እኔ እንጃ እንግዲህ ምናልባት እዚህ ሰውዬ ላይ ልንጨርሰው ነው መሰለኝ። ምንድነው ሀሳቤ? ያው እዛ ያልተዳሰሰ ነጥብ አለ ብዬ ያሰብኩት ነገር የሆነ ቦታ ላይ mention ሲያደርገው ልክ እንደ ውሸታም እንደሆኑ ቀጣፊ ናቸው ብሎ ገልጿቸዋል። እና ለምሳሌ እንበል፣ just for the sake of argument እንበልና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጭበርባሪ ናቸው ብለን እንበል። Okay፣ አንድ ሰው አጭበርባሪ ከሆነ አሁን እንደሚሉን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አደረጉም እያሉ ሁል ቀን እንደ በቀቀን ያወራሉ። እንደምናውቀው ቅድም ሳላ ስትናገር ነበረ። ብዙ የእሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ትንቢቶችም የሆኑ ተአምራቶች አሉ። ግን ቁርአን ውስጥ የተጠቀሱ ተአምራቶች basically ወደ አራት ወደ አምስት ይከፈላሉ፣ እንደ group ማለት ነው። ዝርዝራቸውን መልሼ comment አደርግባቸዋለሁ። ነገር ግን መጀመሪያ even ተአምር ሰርተው አያውቁም ብሎ የሚያስብ ሰው ወይም በዚህ argument የሚቀርባ ሰው ከልቡ ነው ወይስ እውነት እንደ ሙሽሪክ እንደ መካ ሰዎች ነው ጥያቄውን የሚጠይቀው? ማለት really በቃ ተአምር ሰርቶ አያውቁም ብሎ ካመነ አንድ ሰው ምንድን ነው ሊሆን የሚችለው? አሁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ነኝ ብለው ተአምር አላደረግኩም ብለው እንዴት ይቀርባሉ? ገብቷቸዋል። እነሱ እንደሚሉት ይሄ ቁርአን ላይ እኔ ተአምራትን ከአላህ አላህ ከፈቀደልኝ ውጪ እንጂ አላደርግም ብሎ መግለጻቸው really ዓላማው ተአምር አለማድረጋቸውን ከሆነ ነብይ ነኝ ብሎ ተአምር አላደረግኩም ብሎ እንዴት ቁርአን ላይ ይጽፋሉ? ማለት እናንተ እንደምትረዱት እውነት ያ አገላለጽ ምንም ተአምር አልሰራሁም ማለት ከሆነ የቀጠፈ ሰው እኮ ማለት ያለበት ምንድን ነው? Basically ማለት ያለበት ምንድን ነው? እንደውም የሆኑ ሰዎችን ሰብስቦ፣ ግልጽ ነው፣ ሰዎችን ሰብስቦ ይኸውላችሁ እንዲህ እንደዚህ አይነት ተአምር ሰርቻለሁ እያለ ያንንን ነገር ደግሞ ቁርአን ውስጥ እንደፈለገ የፈለገ ቦታ ላይ ማስገባት ይችል ነበር። የራሱን ሰዎች like ቅድም ሳላ ስትል እንደነበረው የሆኑ ሰዎች መመስከራቸው necessarily ያንን ነገር ትክክል አያደርገውም። Like ለምሳሌ 50 ሰው ሰብስበው አዎ ተአምር ሲሰራ አይተናል ይላሉ። እኛ መጽሐፍ ቅዱስ ላይም እኮ ኢየሱስ ከሞት ሲነሳ ከምድር ላይ የተነሱ ብዙ ዞምቢዎች ነበሩ ይባላል። ነገር ግን አንድም እነዛን ሰዎች verify ያደረገ ሰው የለም። ከምድር ላይ ወጥተው ሲንቀሳቀሱ የነበሩ ተብሎ ማለት ነው። Historically prove የሚደረግ ነገር አይደለም ይሄ ነገር፣ ገብቷችኋል። So the same thing እዚህ ጋር እንደገና ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ተአምር ስሰራ አላህ እያገዘኝ ነው ለምን ይላሉ? በቃ በዓላማቸው ማጭበርበር ከሆኑ፣ ውሸታም የሆነ ሰው እኮ ስራውን ወደ ራሱ ነው እንጂ የሚያመጣው፣ እኔ ነኝ የሰራሁት ነው እንጂ ማለት ያለበት፣ ተአምር የምሰራው አላህ ካልፈቀደልኝ ነው ማለት ለምን ይላል? Basically ዓላማው ማጭበርበር እስከሆነ ድረስ ማለት ነው። ገብቷችኋል? ዓላማው ማጭበርበር እስከሆነ ድረስ ተአምር የምሰራው አምላክ እያገዘኝ ነው ብሎስ እንዴት ያስተምራል? ለምን ያስተምራል? Basically ማስተማርም የለበትም። ምክንያቱም ሰውየው ዓላማው ማጭበርበር ነው። ሰዎችን ማታለል ማታለል ነው intention ኑ። እንደዚህ በሆነበት ሁኔታ ወይ ማድረግ ያለበት የውሸት ተአምር ሰርቶ ተአምር ሰርቻለሁ ነው ማለት ያለበት። እንደገና ደግሞ ተአምርም ከሰራም ደግሞ ያንን ተአምር አምላክ ሌላ አካል እያገዘኝ ነው ብሎ ስራውን ወደ ሌላ አካል ማሳበብ የለበትም። እኔ ነኝ የሰራሁት ነው ብሎ ነው መግለጽ ያለበት። ግልጽ ነው። እነዚህ ሁሉ ስታዩቸው ብዙ ከ logic ም አንጻር አያስኬዱም። ሌላው ደግሞ ቁርአን ላይ ተአምር ማድረግ አልችልም ብለዋል ተብሎ የተጠቀሱት ንግግሮችን እነሱ የሚረዱት ተአምር አለማድረጋቸውን ሳይሆን እንዳላደረጉ አድርገው ነው የሚረዷቸው። ነገር ግን ሐዲስ ላይ የተጠቀሱ በጣም ብዙ ተአምራቶችን ስንነግራቸው ደግሞ አይ ዓላማቸው አሁን እንደ ቅድም እንዳልነው ዓላማቸው ማጭበርበር ከሆነ ለምን ችግር አለው? ሐዲስ ላይ የነበረውን ነገር ለምን ቁርአን ላይ አይጨምሩትም ነበር? Basically መጀመሪያም intention እንደ ክርስቲያን ሆነህ ወይም ደግሞ እንደ non Muslim ሆነህ እኮ ስታየው ለእናንተ ቁርአንም ይሁን ሐዲስ ያው ነው፣ the same ነው፣ ለውጥ የለውም። ለእኛ ነው difference ያላቸው፣ ገብቷችኋል። So difference ለእኛ ነው እንጂ ለእነሱ ግን ምንም difference የለውም። ቁርአንም ላይ ተጠቀሰ፣ ሐዲስም ላይ ተጠቀሰ፣ ለሌላው አካል ሙስሊም እስልምና ለማያውቅ አካል ሁለቱንም እንደ ማስረጃ አድርጎ መጠቀም ይችላል። ከተጠቀመ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሆኑ ነገሮችን ነጥለው ሐዲስ ላይ የሚዘግቡበትም point የላቸውም። ግልጽ ነው። Already ዓላማቸው ምን ስላልሆነው ከራሳቸው ማድረግ ስለማይችሉ ነው። በጣም basic ነገር አብሮ ከዚህ ጋር መርሳት የሌለበት ነገር ምንድን ነው? አላህ ሱብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም እንትን አይደለም ይሄ ተአምር ጠይቀዋል። የጠየቋቸውን ነገሮች በሙሉ ቁርአን ላይ የተጠቀሱ ተአምራቶችን ሲጠቀሱ ማለት ነው። በጣም በሚገርመኝ ነገር ምንድን ነው፣ ለምሳሌ ከሃዲያኖች እንዲያምኑበት የተጠቀሱ ማስረጃዎች አሉ፣ ማለት ተአምራቶች አሉ። ዓላማው ምንድን ነው? የሆነ ተአምር ይመጣና ከሃዲያኖችን ለማስተማር ነው የሚመጣው አንደኛው። ሁለተኛ ደግሞ ትንቢቶች አሉ፣ ቁርአን ላይ የተጠቀሱ ትንቢቶች አሉ። ያው ዝርዝሩ point ኣችን እዛው ስላልሆነ ነው። ሶስተኛው ደግሞ አንዳንድ ጊዜ ተአምራቶቹ አላህ ሱብሓነሁ ወተዓላ ቁርአን ላይ ነቢዩ ሰለላሁ ዐለይሂ ወሰለም እኔ ይሄን ማድረግ አልችልም እያሉ የገለጹባቸው ተአምራቶች ምን አይነት አገላለጾች ናቸው? ከሃዲያኖቹ እነሱ በፈለጉት መልክ እንዲመጣላቸው የፈለጉት ተአምር ነው። ምን ማለት መሰላችሁ? Like ለምሳሌ የጠየቋቸው ተአምራቶች አንዳንዶቹ በጣም ነው የሚያስደነግጣችሁ። ለምሳሌ ቁርአን 17ኛው ምዕራፍ ከ90 እስከ 93 ላይ ምን ይላል? ለእኛ ከምድር ምንጭ እስከምታፈነዳ ድረስ ለአንተ አናምንም አሏቸው። በቃ አንተ ነብይ መሆንህን እንድናምን እስቲ እዚህ መሬት ላይ ምንጭ አፍልቅልን አሉ። ወይም አሉ ከዘንባባ ከወይን ከሆነ አትክልትን ለአንተ እስከምትኖርህና በመካከሏም ጅረቶችን በብዛት እስከምታንቧቧ ድረስ በአንተ አናምንም አሉ። ተመልከቱ፣ financial የሆነ ነገር ነው። ወይም ከዘንባባ የሆነች የወይን አትክልት እስኪኖርህ ድረስ አሉ። አሁንም financial የሆነ ነገር ነው። ወይ ደግሞ ምን አሉ? ወይም አንተ እንደምትለው እስቲ ዝም ብለህ ሰማይ ጀሃነም ምናምን አለ ትላለህ፣ ከሰማይ ቁራጮች በእኛ ላይ ለምን አታወድቅብንም? እነዚህም ሰዎች እኮ almost እንደዛ ነው argue እያደረጉ፣ ትክክል ነው እኮ እያለ ነው የቅድሙ ልጅ። Argument ኣቸው ትክክል ነው። እውነት ነቢዩ መሐመድ ነቢይ ከሆኑ ምን ማድረግ ነበረባቸው? ቁረይሾቹ የጠየቋቸውን ተአምራቶች ማምጣት ነበረባቸው አይነት ነገር ነው። ወይም ከወርቅ የሆነ ባለቤት ለአንተ እስከሚኖር ድረስ፣ ቤት እስከሚኖር ድረስ፣ በወርቅ ቤት የተገነባ ቤት እስኪኖር ድረስ ለአንተ አናምንም አሏቸው። በቃ አንዳንዱ የጠየቋቸው ጥያቄዎች ሁሉ በጣም አስገራሚ ነው። ወይም ከሰማይ እስከምትወጣ ድረስ አሏቸው። ለመውጣትህም በእኛ ላይ የምናነበው የሆነ መጽሐፍ እስከምታወርድልን ድረስ በፍጹም አናምንልህም አሏቸው ይላል። ከዛ በኋላ ነው ነቢዩ መሐመድ ምን አሉ? ጌታዬ ጥራት ይገባው፣ እኔ ሰው ነኝ እንጂ መልእክተኛ እንጂ ሌላ አይደለሁም በላቸው ብሎ ታሪኩን የሚያወራው። So አብዛኛዎቹ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተአምር እኔ ይህን ተአምር ማድረግ አልችልም ብሎ የገለጹባቸው አንቀጾች አብዛኛዎቹ ምንድን ናቸው ከተባለ ዓላማቸው ከአምላክ ጋር እኛ ፍጡራን ማለት ነው ለአምላክ እንዲያደርግልን እንዲያደርግልን እስቲ አንተ እውነት አንዳንድ ሰው እኮ ይላል እኮ፣ አንተ አምላክ እኮ እስቲ ካለህ እስቲ አሁን እዚህ ጋር እያወራሁ ነው እስቲ ግደለኝ የሚል ሰው አለ። እኔ ገጥሞኝ ያውቃል። እንደዚህ atheist ኦች ሲከራከሩ እውነት አምላክ የምትሉት ነገር ካለ ለምን አሁን አይገለኝም እያለ የሚከራከር ሰው አለ። አምላክ ደግሞ የልባችንን ስለሚያውቅ አይቸኩልም። መያዝ ያለበትን ሰዓት ያውቃል። ሰዎች እንትን አይደለም፣ ቢጤያችን አይደለም። እኛ ልክ እኛ እንደምንከራከረውና እንደምንወያየው On demand service አይሰጥም። On demand service ማለት እስኪ ዛሬ ይሄን አድርግልንና ያን አድርግልንና የምንጠይቅህ ነገር ትክክል ከመጣህ okay እናምንሃለን ብለን የምንለው የምንከራከረው አካል አይደለም አምላክ። ቁረይሾቹ እኮ እንደዛ ነው እየጠየቁ ያሉት፣ ገብቷቸዋል። አምላክ እሱ በፈለገው ሰዓት ነው፣ እኛ በጠየቅነው ሳይሆን እሱ በፈለገው ነገር ነው። በትዕቢትና በግትርነት እኛ እውነት አንተ መኖርህን እንድናምን ከፈለክ ለምን እንዲህ አታደርግልን እያለን ለጠየቅነው ጥያቄ ሁሉ መልስ አይሰጠንም። የማይሰጠን ግን መልስ መስጠት አቅቶት አይደለም። ገብቷቸዋል። መልስ መስጠት አቅቶን አይደለም፣ መስጠት አቅቶት አይደለም። ለምን? ለእኛ ከማዘኑ አንጻር ነው። ይሄንንም በተመለከተ ልጁ አንድ የተናገረው ነገር ነበርና ምንድን ነው ያለው? Like ተአምራቶቹን እኮ ማላወርድላችሁ አሁን ባወርድላችሁ ስለምትጠፉ ነው። አዎ ትክክል እኮ ነው፣ ልክ ነው። ምክንያቱም ለምን ከተባለ አንድ ሰው ለምሳሌ አሁን ከኛ ውስጥ አንድ ሰው ስድስት ልጆች ቢኖሩት ሁለት ልጆቹ የሆነ ነገር ሲያጠፉ ተቀጡ። Like ሙቅ ውሃ አለ እንበልና የሆነ ሙቅ ውሃ ነገር ላይ እጃቸውን ሲከቱ ያቃጥላል። ያንን ነገር experience አደረጉት። አሁን አባትየው ስድስት ልጆች አሉትና ከዛ ሌሎቹ አራቱም ልጆች አይ አባታችን ይሄ ውሃ ማቃጠል አለማቃጠሉን ማወቅ ፈልገናል፣ ሄደን እጃችንን እንክተትበት ብለው ቢሉ no no አትከቱም ይቅርባችሁ ብሎ ቢላቸው አይ የግድ ነው እኛ እሳቱን እንደሚያቃጥል ውሃው ማቃጠል አለማቃጠሉን ለመረዳት ግዴታ እጃችንን መክተት አለብን ብለው ቢከራከሩ ተዉ ነው የሚላቸው አባትየው ማለት ነው። So the same thing አምላካችን አላህ እነዚህ ሰዎች ካለው experience ከዛ በፊት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የነበሩ ሰዎች ተአምራቶች ይመጡላቸውና አያምኑም ነው። እንደውም እኮ የሆነ ጊዜ ምንድን ነው ያሉት? ለምንድን ነው አንተ ሰው ሆነህ የመጣኸው? ለምንድን ነው መላእክት ማይልክልን እኮ ብለዋል እኮ። የሚያስገርም ሁሉ ጥያቄ ጠይቀዋል እኮ። ከዛ አላህ ደግሞ መልስ ሰጣቸው። ምድር ላይ ያላችሁት እኮ ሰዎች ስለሆናችሁ ነው። መልአክ ምድር ላይ እንደናንተ የሚንቀሳቀሱ ቢሆን ኖሮ መልእክተኞቹም መላእክት ይሆኑ ነበረ። ለምንድን ነው የማይሆን ጥያቄ የምትጠይቁት እያለ ነው refute እያደረጋቸው ያለው እንጂ ከዚህ አንጻር እንትን አይደለም። እሳቸው ተአምር ማድረግ አቅቷቸው ሳይሆን እነሱ ለጠየቁት ጥያቄ on demand service አይሰጥም። እኩያችን አይደለም አላህ ለጠየቅነው ነገር ሁሉ መልስ የሚሰጠን። ልክ እኛ ተራ ሰው እንኳን እኛ ራሱን ልክ ቅድም ሳላ መግቢያ ላይ እንዳለው ለተጠየቀ ጥያቄ ሁላ እኮ እኛ መልስ አንሰጥም። የሰው ልጅ እንኳ አይሰጥም። እንዴት ነው አምላክ ለጠየቅነው ነገር ሁሉ መልስ የሚሰጠን? የእኛ እኩያችን ነው? አጋራችን ነው? ምንድን ነው እንደዚህ የምንለው? ስለዚህ አምላክ ለጠየቁትና የተጠየቀውን ነገር ሁሉ አይሰጥም። እሱ proper ነው ብሎ ባለው በራሱ መንገድ መልስ ይሰጣል። መልስ ሲሰጥም ግን ከአዘኔታ ጋር ነው። ምክንያቱም ለምሳሌ መላእክት ለምን እኛ ላይ አልወረዱም ብለው መላእክት ከመጡ እኮ ምንድን ነው የሚሆነው? መላእክት ከመጡ ለጥፋት ነው የሚመጡት። ምክንያቱም ያ አካል መልእክቱን ይዘው ከመጡ በኋላ ካላመነ፣ እንዳለው በዛ መልእክት ካልተቀበለ እነዛ መላእክቶች በቃ አልተቀበለም ብለው ተመልሶ አይሄዱም። ጥፋት ነው፣ ያጠፏቸዋል እነዛን ሰዎች። ያ ደግሞ experience ከነቢያችን ሰለላሁ ዐለይሂ ወሰለም በፊት በነበሩ ሰዎች already experience የተደረገ ነገር ነው። ስለዚህ ከዛ አንጻር ነው መታየት ያለበት እና እቺን part መጨመር ፈልጌ ነው። ወጀዛኩም።
አፍዋን ጀዛከላህ። ምናልባት እዚህ ጋር ይህንን በደንብ ከጀመርነው አይቀር አብራርተነው ብንሄድ ጥሩ ነው እና የመጀመሪያው አቡ ይስራ በደንብ ያብራራው ሀሳብ አለ። አንደኛ አላህ መልእክተኛ clear ለማድረግ ያክል እነዛን ተአምራት ወይንም ተአምራት ተጠይቀው በቁርአን ውስጥ አቡ ይስራ የገለጻቸው አንቀጾችን በተመለከተ ያንን ሲናገሩ በፍጹም ተአምር ሰርተው አያውቁም ነበር ማለት አይደለም። በርካታ ተአምራትን ሰርተዋል። ራሱን የቻለ በተአምራታቸው ብቻውን በጥናት የተዘገበበት መጽሐፍ ያለው እስልምና ውስጥ ነው። ሙዕጂዘቱ ነቢ ኢብን ከሲር ማየት ትችላለህ። ማን ነው? ኢብን ከሲር መሰለኝ። የእሳቸውን መጽሐፍ ማየት ትችላላችሁ። የነቢ ስ ስለም ተአምራት በዝርዝር በአንድ መጽሐፍ በአንድ ጥራዝ ውስጥ ተቀምጧል። በርካታ ተአምራቶችን እዛ ውስጥ ተቀምጠዋል ማለት ነው። የተአምሩ ጉዳዩ አይደለም። ያ ለምን ተጠቀሰ ነው። ያ ለምን ተጠቀሰ? ቅድም አቡ ይስራ እንዳለው ነው። ነቢያት push button አይደሉም። ዝም ብለህ ብድግ ብለህ መጥተህ አንተ ተአምር አሳየን ብለህ ልክ እንደ magician የሆነ ሳንቲም ሰጠህ ተአምር የሆነ ነገር trick የሚያሳዩ አካላት አይደሉም። ከዛ አንጻር ነው ይህንን ነገር እንኳን እንግዲህ እናንተ አምላክ ነው የምትሉት ኢየሱስ የአላህ መልእክተኛ ነብይ ናቸው። አምላክ የምትሉት አካል እንኳን refuse አድርጓል። ማቴዎስ ወንጌል ምዕራፍ 12 ቁጥር 38 ላይ በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉት። ምን እንድናይ እንወዳለን? ምልክት እንድናይ፣ እስኪ የሆነች ተአምር ነገር አሳየን አሉት። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል አላቸው። ከነቢዩም ከዮናስ በቀር ምልክት አይሰጠውም አላቸው። እንዲሁም ጭራሽ ተአምር የሚጠይቀው አካል ምን አይነት አካል ነው? ክፉና አመንዝራ አካል ነው። ይህ አካል ደግሞ የሚፈልገው ነገር አይሰጠውም ብሎ refuse አደረገ። ተአምር አይደለም የሰራላቸው። አይ የለም ምልክት አልሰጣችሁም፣ ተአምር አልሰጣችሁም ብሎ refuse አደረገ። ሌላ ቦታም በማቴዎስ ወንጌል ምዕራፍ 16 ቁጥር 1 ላይ ፈሪሳውያንና ሰዱቃውያንም ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት። እሱ ምን አላቸው? ከዛ በኋላ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ፣ የሰማዩን ፊትማ መለየት ታውቃላችሁ፣ የዘመንንስ ምልክት መለየት አትችሉምን? ክፉና አመንዝራ ትውልድ ምልክትን ይሻል አላቸው። ድጋሚ ነው ያላቸው። ስለ ከዛስ ምን አለ? ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም አለና ትቷቸውም ሄደ ይላል። እንኳን ከናካቴው እንደዚህ መልሱ ከዚህ በላይ መልስ አልሰጣቸውም፣ ጥሏቸው ነው የሄደው። ይህንን ነገር ካላቸው በኋላ ሌላ ቦታ ላይ የማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና አላቸው። ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ ይላል። ተአምር የሚባለው ነገር የማመን መስፈርት አይደለም፣ ወይም የማመን utmost የሆነ value አይደለም። ሐሰተኞች እንኳን ሊሰሩት የሚችሉት ተራ ነገር ነው። ሊያሳስቷችሁ ጭራሽ የተመረጡትን እንኳን ያስታሉ። እናንተ እመኑን አይደለም የሚለው፣ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ ይላል። So ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያት ይህንን ነገር የሚያሳዩ ከሆነ የዛሬ 1400 ዓመት የተነገረ ተአምር አሁን ለማመኔ ማስረጃ ይሆነኛል ብሎ መጠየቅ ይሄ logical ጥያቄ አይደለም። የመጀመሪያው ነገር እዚህ ጋር አያይዘን እንጠይቅና ተአምራት በሰውየው ፊት ለፊት ካልታየ በስተቀርና ዘመናት ከተሻገረ they will be fables፣ በቃ እንትን ነው የሚሆኑት፣ ይሄ አፈታሪክ ነው የሚሆኑት ወይም ትረካ ነው የሚሆኑት። ሙሴ ባህሩን ሲከፍል ከመካከላችሁ ያየ ሰው አለ? አንድ ክርስቲያን እኮ አላየም። ለምንድን ነው ታዲያ የሚያምነው? በሙሴ ባህር መክፈል ለምንድን ነው የሚያምነው? የሙሴን ባህር መክፈል ተቀብሎ እዚህ ያሉ አቡነ ምናምን አቡነ ተክለ ሃይማኖት በ6 ዓመት በአንድ እግራቸው ጸለዩ ሲባል ግን እሪ ይላል። ለምን? ሁለቱንም እኮ አላየም ማለት logical አይደለም። በጥያቄ ደረጃ ከነሱ አንጻር ሲታይ ተአምራት ዘመናቸው በተሻገረ ቁጥር they will be fables፣ በቃ ተራ አሉ እንትን ነው የሚሆኑት፣ አፈታሪክ ነው የሚሆኑት። እነኛን ታሪኮች ተቀብያለሁ ያለ አካል በምን መስፈርት እንደተቀበለው እንጠይቀዋለን እኛ። ኢየሱስ ለምጻሞችን ሲፈውስ ሙታንን ሲያስነሳ ያየው ሰው አለ ከመካከላችሁ? ማን ነው ማስረጃ ብሎ ሊጠቅስልን የሚችለው? You see፣ የአላህ መልእክተኛ የተሰጣቸው ተአምርና ሌሎች ቀደምት ነቢያት የተሰጣቸው ተአምር completely ይለያያል። የቀደምት ነቢያቱ ተአምሩ ራሱ ከመልእክታቸው ጋር የተቆራኘ ነው። መልእክታቸው በጊዜና በቦታ የተገደበ ነው። ኢየሱስ የተላከው በወቅቱ ለነበሩት እስራኤላውያን ነው። አላህ ورسولا إلى بني إسرائيل ይላል። ለእስራኤል ልጆች መልእክተኛ ያደርገዋል ይላል። ያውም እሱ በዛው በእነሱ ጋር እስካለ ድረስ ብቻ ነው ኃላፊነት ያለው። ያችን imminent ጊዜና ቦታ ያማከለ ነው ተልእኮ። ስለዚህ በአካል ሲፈውስ ምን ሲል ያዩ ሰዎች እንዲያምኑ ይጠበቃል። ኸላስ፣ ሙሴስ ለማን ነው የተላከው? ለእስራኤላውያን ነው። በወቅቱ ለነበሩ በባርነት በፈርዖን ባርነት ስር ለነበሩ እስራኤላውያን ለእነሱ ነው የተላከው። So ባህሩን ቢከፍል ምን ቢል ለእነሱ እንዲታይ ነው። ሌሎችንም ነቢያት ማየት ትችላላችሁ። መልእክታቸው በቦታና በጊዜ የተገደበ ነው። የአላህ መልእክተኛ መልእክታቸው በቦታና በጊዜ የተገደበ አይደለም። በዚህም ምክንያት ተአምር ቢሰሩ በወቅቱ ለነበሩ ሰዎች፣ ለወቅቱ ለነበሩ ሰዎች ያ ተአምር ሊያገለግላቸው ይችላል። ለእኛ ግን tangible የሆነ ተአምር ያስፈልገናል። ለምን? እኛ ያለነው ጊዜ እሳቸው ባሉበት ጊዜ አይደለም ያለነው። ስለዚህ ያ ተአምር ደግሞ ምንድን ነው? ከዚህ በፊት የተነገሩትን ነገሮች ሁሉ እንድናምን ሊያደርገን የሚችል አንድ ተአምር ያስፈልጋል። ለዛ ነው ቁርአን የተጠበቀ በየትኛውም ዓለም ውስጥ oral tradition፣ oral የተላለፈን ነገርና ከዛም ደግሞ ከ oral በጽሁፍ የተገለበጠን ነገር አይደለም ለሺህ ዓመታት ይቅርና ለ100 ዓመታት preserve ማድረግ በጣም impossible ነው። ያውም የስነ ጽሁፍ ጊዜ የስነ ጽሁፍ ሁኔታው ምቹ ባልሆነበት ሁኔታ አላህ ከመነሻውም ከቁርአኑ መውረድ ውስጥ እንኳን إنا نحن نزلنا الذكر وإنا له لحافظون፣ እኛ ቁርአን አውርደነዋል እኛ እንጠብቀዋለን አለ። ይቀጥላል። ቁርአኑ አለ። ቁርአኑ በጣም በርካታ መለኮታዊ ተአምራቶች አሉት። እንግዲህ በርካታ ጊዜ ነው ስለ ቁርአን ተአምር የሚወራው ከበርካታ angle ማለት ነው። አረቦቹን በጣም ከማረካቸው ነገሮች ውስጥ ምንድን ነው? አረቦቹ በወቅቱ የነበሩበት የማህበረሰብ እሴታቸው ምንድን ነው? ስነ ጥበብ፣ ስነ ጽሁፍን በጣም የተጋነነ ቦታ የመስጠት፣ በራሳቸው የስነ ጽሁፍና የግጥም ችሎታ የመደመም ባህሪ ነበራቸው። በዒሳ ዓለይሂ ሰላም ጊዜ በሕክምና በጣም ጠበብት ነን ያሉ ሰዎች ነው የነበሩት። አላህ ከዛ የተሻለ ወይም የባሰ ነገር ሰጣቸውና ይሄ ነገር እናንተ ከምትኮራሩበት ነገር ሁሉ የላቀ ነው፣ so ይሄ ምድራዊ እውቀትን አይደለም የሚለውን ዒሳ ዓለይሂ ሰላም ለምጻምን ፈወሰ፣ which is impossible። ሙታንን አዳነ፣ which is impossible። ስለዚህ እነኚህ ሰዎች okay ደረስንበት ባልነው የእውቀት ልክ የሆነ ነገር አይደለም ማለት ነው የሚለውን understand አደረጉ ማለት ነው። በሙሳ ዓለይሂ ሰላም ጊዜ ሰዎች በድግምት እውቀታቸው የሚኩራሩበት ጊዜ ነበረ። Easily ዱላ ጥለው እባብ የሚያደርጉበት ጊዜ ማለት ነው። አላህ ከዛ የተሻለ ነገር፣ ይሄ ድግምት እናንተ የዱንያዊ ድግምት ነው፣ ይሄኛው ግን መለኮታዊ ነው የሚል መልእክት የሚያስተላልፍ፣ ጣራ ላይ ደርሰናል ያሉ ሰዎችን ዝቅ የሚያደርግ ነገር ሰጠው ለሙሳ ዓለይሂ ሰላም። ዱላውን ሲጥለው እባብ ብቻ አይደለም የሚሆነው፣ የእነሱን ሁሉ የተሽከረከረ ዋጠው ማለት ነው። So ከነሱም የተሻለ ሆነ። So እንደዚህ አይነት ዘመኑን የዋጁ ነገሮችን እዛው ለዘመኑ ሰዎች በሚሆን መልኩ አላህ ምልክቶችን ይሰጣል። ቁርአን ደግሞ እኛ አላህ መልክተኛ ጨረቃን ሲከፍሉ ለምሳሌ አላየንም። ሙሳ ባህሩን ሲከፍል አልተመለከትንም። ዒሳ ዓለይሂ ሰላም ለምጻምን ሲፈውስና ሙታንን ሲያድን ወይንም ሲያስነሳ አልተመለከትንም። So እነኚህ ነገሮች ለእኛ ቢነገሩን ትረካ ነው የሚሆኑት። Basically tangible እጃችን ላይ ያለ እነዛን ነገሮች እውነት ነው ብለን ልንቀበልበት የሚገባ ነገር ያስፈልገናል። So ቁርአን ከዛ አንጻር መለኮታዊ ተአምር ነው ብለን እኛ ሙስሊሞች እናምናለን። በቁርአን የምናምንበት ምክንያት ቁርአን detail ስለምናየው፣ ብዙ ጊዜ ስለምናወራበት ነው ርዕስ ማላወራው ማለት ነው። አላኩል ያህል ከዛ አንጻር ይሄንን በደንብ ብናየው መልካም ነው። ምልክት የሚባለው፣ ተአምር የሚባለው ነገር ግን just as a criteria የሚቀበል ሰው፣ ለማመን as a criteria የሚቀበል ሰው ምንም ጥርጥር የለውም። አሁን አዳራሽ ይዘው በቀላሉ የሚያታልሉት ሰዎች ለምን እንዳታለሉት ግልጽ የሚሆንልን ነው። ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያት ተነስተው እንዲሁ ተራ trick በሰሩ ቁጥር ሀሌሉያ ይላል ማለት ነው ያ ሰው። እና ከዛ አንጻር ነው ይሄኛው which is ብዙ እርቀት የሚያራምድ አይደለም የሚለው ለመግለጽ ነው።
አፍወን ሳላ፣ አንድ 2 ደቂቃ አንድ ሀሳብ ስጠኝ። ያህያ ሲያነሳ ትዝ አለኝና ምንድነው argument?
Okay፣ ወደ ሀሳብ ከመሄድ በፊት አንድ ነው ትዝ ያለኝ ነገር ምንድን ነው?
እሺ አንተ
እንዲህ አድርግ በተባለ ጊዜ ነው ሀሳብ አይደለ።
እሺ አንተ ቀደም።
እንዲህ አድርግ በተባለ ጊዜ አንድ ነቢይ ከሃዲያንን ተከትሎ ያንን ነገር ማድረግ የለበትም። ኡስታዝ እንዳለው ልክ ኢየሱስ ሰይጣን ምን ነበር ያለው ማቴዎስ ወንጌል ላይ? የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርግ ነበር ያለው አይደለም? ኢየሱስ ማድረግ ይችል
ለምን አላደረገም ማለት እኮ ነው። Exactly.
ለምን አላደረገም? ይችል ነበረ። አዎ፣ አምላክ ከሆነ ግን መልሱ ምን ነበረ? ጌታ አምላክን አትፈታተን ያን ነገር መለሰለት። ግን ማድረግ እየቻለ ነው፣ ያን ነገር ማድረግ ይችል ነበረ። ስለዚህ አንድ ከሃዲ ወደ እናንተ መጥቶ እንዲህ አድርግ ባለ ቁጥር ማድረግ የለባችሁም። አስፈላጊ በሆነበት ጊዜ ግን አልዓዛርን ከሞት አስነስቶ አሳይተዋል። በእግዚአብሔርም ፍቃድ ቢሆን ኢየሱስ ተአምር ሰርተዋል። አስፈላጊ በሆነበት ጊዜ ነቢይ ተአምር ይሰራል እንጂ ከሃዲ መጥቶ እንዲህ አድርግ ባለው ቁጥር ሁሉ አይሰራም። ነቢያችንም እንደዛ ናቸው። ከሃዲ መጥቶ እንደዚህ አድርግ ባለ ቁጥር ሁሉ አልሰራም። መሰራት ባለበትና ማሳየት ባለባቸው ሰዓት ግን አሳይተዋል። እና ይህን ይመስላል። ቀጥል።
አዎ ጀዛከላ። እንደዛ ነው። እነዛ አይነት እንትኖች እኩያችን አይደለም ነው፣ አምላክ እኩያችን አይደለም። እንዲህ አድርግልን እኛ በፈለግነው መልክ አይደለም የምንጠይቀው ነው። ያንን address ለማድረግ ነው። እና ያሳቀኝ ነገር ምንድን ነው እና የገረመኝ ነገር overall argument ኡ ምንድን ነው? ሰዎቹ እውነት እነዚህ ሰዎች ለቁረይሾች ከሆነ concerned የሆኑት፣ እነዚህ ሰዎች ለመዳናቸው ማለት ቁረይሾች ጥያቄያቸው አግባብ ከነበረ፣ ማለት ነቢይ ሙሐመድ ተአምር አሳየን ብለዋቸው ማሳየት አቃታቸው ነው argument ኡ። After all ስንጨምቀው እንደዛ ነው የሚሆነው። ስለዚህ እንደዛ ከሆነ ኢየሱስ እሺ ፈሪሳውያን እኮ መጥተው እኮ ከሰማይ ምልክት ጠይቀውት ነበር። አሁን ቅድም ያህያ የተወሰኖችን ጠቅሷቸዋል እና ማሳየት ስለፈለግኩ ነው። ሳላህ ብትከፍትልኝ በጣም ደስ ይለኛል። ማርቆስ 8:11 ላይ አንዴ ክፈትልኝ። ማርቆስ 8:11 ላይ ምን ይላል? ፈሪሳውያንም ወጡና ሊፈትኑት ከሰማይ ምልክት ከእርሱ ፈልገው ከእርሱ ጋር ይከራከሩ ጀመር ይላል። ከኢየሱስ ጋር ማለት ነው። በመንፈሱም እጅግ ቃተተና ይህ ትውልድ ስለምን ምልክት ይፈልጋል አላቸው። እውነት እላችኋለሁ ለዚህ ትውልድ ምልክት አይሰጠውም አለ። በቃ በአጭር ቋንቋ ተአምር አልሰራም ነው። ገብቷል። ተአምር አልሰራም። ለምንድን ነው ምልክት የምሰጣችሁ? እናንተ እንድታምኑ ብዬ ለምንድን ነው ምልክት የምሰጣችሁ አይነት ነገር ነው። ምክንያቱም ይሄ ከሆነ ኢየሱስ ራሱ እንደዚህ እየመለሰ ነቢዩ መሐመድ proper ለሆነው ሰው ነው፣ ጥያቄው አግባብ ለሆነ ነገር ነው እንጂ የሚመለስለት ለጠየቀው ጥያቄ ሁሉ መልስ አንሰጥም። ልክ እኛም እንደማንሰጠው እንዴት ነው ከአምላክ expect የምናደርገው? Same thing ቅድም አንደኛው ማቴዎስ 24 24 ነው። ሉቃስ 16 31 ላይ ክፈትልኝ። ሉቃስ 16 31 ላይ ምን ይላል? ሙሴንንና ነቢያትንም የማይሰሙ ከሆነ ይላል፣ ሙሴንና ነቢያትን የማይሰሙ ከሆነ ከሙታንም አንድ እንኳ ቢነሳ አያምኑም አለ። እንኳን አይደለም እነዚህ ሰዎች የሞተ አካል እንኳ አስነስተን ብናሳያቸው አያምኑም ነው። በቃ you see፣ ተአምር ማሳየት ሰዎችን አያሳምንም ነው። Basically በቃ ሰው ካልፈለገ አያምንም ነው። ያንን ነገር ነው እየነገረን ያለው። ተመሳሳይ ደግሞ ድምፅ አለ። Okay፣ ማቴዎስ 13 54 ላይ ክፈትልኝ ደግሞ።
ማቴዎስ 13:54 ላይ ምን ይላል? ኢየሱስም እነዚህ ምሳሌዎችን እንደጨረሰ ከዚያ ስፍራ ተነስቶ ሄደ፣ ወደ ገዛ ሀገሩም መጣ። በምኩራባቸውም ሕዝቡን ያስተምር ጀመረ። እነርሱም በመገረም እንዲህ አሉ፣ ይህ ሰው ጥበብንና እነዚህን ተአምራት በማድረግ ኃይል ከየት አገኘ አሉ። ከዛስ ይህ የአናጢው ልጅ አይደለምን? እናቱስ ስም ማርያም አይደለችምን? ወንድሞቹስ ያዕቆብ፣ ዮሴፍ፣ ስምዖንና ይሁዳ አይደሉምን? ስለዚህ ሳይቀበሉት ቀሩ አለ። ኢየሱስም ግን ነቢይ የማይከበረው በራሱ ሀገርና በራሱ ቤት ብቻ ነው አላቸው። ከዛስ ባለማመናቸው ምክንያት ብዙ ተአምራትን በዚያ አላደረገም ይላል። አሁን ተአምራት ማድረግ አልቻለም ማለት ነው። You see፣ ተአምራት አላደረገም እሱም ራሱ እዚህ ጋር ማለት ነው። ስለዚህ ተአምር አላደረግክም የምትለው የሰውን ዳዕዋ የምታደርግለትን ጥሪ የምታደርግለትን አካል የሚጠይቅህ ጥያቄ ይወስናል። ልክ ቀደም እንዳልኩት አብዛኛዎቹ የቁረይሾች ሰዎች እኮ የጠየቁት ለምን እንደዚህ ሰማይ ላይ እንትን አታደርግልንም ወይ ምድር ላይ financial የሆነ ነገር ነው። ሰው ልጅ ሊያስጨንቀው የሚገባው መንፈሳዊ ነገር ቢጠይቁ እኮ ያ ነው። ከመንፈሳዊ ነገር አንጻር ስናየው ግን financial የሆነ ነገር፣ economic የሆነ ነገር ከጠየቁ እኒህ ሰዎች economic ነገር ቢደረግላቸው ምን ዋጋ አለው? ነገ እኮ መልሰው ሊክዱ ይችላሉ። የሰው ልጅ የመጣበት፣ እሳቸውም የመጡበት ዋናኛ ዓላማ የሰው ልጆችን ሂዳያ እንዲያገኙ ወደ ጀነት እንዲገቡ ነው እንጂ ወርቅ ቤት እንዲሰራላቸው በሰማይ ላይ በአየር ላይ እንዲንሳፈፉበት አይደለም። ስለዚህ ከመጡበት ዓላማ አንጻር ያንን concern የሚያደርግ ነገር ነው እንጂ expect የሚደረግባቸው በተአምርም ደረጃ እንኳ ማለት ነው። ከዛ በዘለለ ግን ለምን እንዲህ አላደረክልንም፣ ለምን እንዲህ አላደረክልንም ብለን እኛ ሰዎቹ እንኳን ለጠየቁ ሰዎች ለጠየቁን ጥያቄ ሁሉም በማንመልስበት ሁኔታ እንዴት ቁረይሾቹ የጠየቁትን ጥያቄ ሁሉ ለምን ነብዩ አልመለሱም ብሎ ማለት logical አይደለም። ምክንያቱም በዛውም ልክ ፈሪሳውያን ኢየሱስን ጠይቀውት ራሱ ምን ብሏል? ይህ ትውልድ ምልክት አይሰጠውም አለ ይላል። በቃ አያስፈልጋችሁም እናንተ አታምኑም ብሎ already ኢየሱስ እንኳን መልሶላቸዋል። ለምን አልሰጣቸውም ብለን እኛ ጠይቀናቸው እናውቃለን? አናውቅም። ለምን? Logical ስለሆነ ሰዎች መቀበል ካልፈለጉ የጥያቄያቸው wrong መሆኑን ከተረዳ እያወቁ ከጠየቁ አትመልስላቸውም። Proper time አለ የሚመለስበት ሰዓት ላይ ያው ነገ መገናኘታችን ስለማይቀር ማለት ነው። ስለዚህ በዛ መልክ ቁረይሾች ትክክል ከሆኑ ፈሪሳውያንም ትክክል ነበሩ ማለት ነው። ጥያቄያቸው ለምን ኢየሱስ አልመለስላቸውም ብለን እኛም እንጠይቃቸዋለን ለማለት ነው።
Okay፣ ወደ ሁለተኛው ጥያቄ እንሂድ ኡስታዝ። ሁለተኛው
አይ ይህንን በጣም ሸርሕ አደረግነውና ሳናስበው
ያ ረጅም ሰዓት ወሰድን።
ጊዜው ይወስዳል ብዬ አላስብም። ሰዓት ወሰደብን። ስለዚህ next ይሄኛውን እናድርገው ምን ይሻላል? አቡ ስራ እና እኔ ነገ ፈጅር ላይ ራሱ ቀጠሮ አለ።
እቺ actually ያን ያህል ረጅም ነገር
ረጅም አይደለም ነገር። እሺ።
3 ደቂቃ ነው።
እሺ።
እንዴት ነው፣ ነገ እናደርገው ወይስ እቺን አሁን እንክፈተው?
እንችላለን። በቃ እንጨርሰውና ወይ አንዴ ከጀመርነው ሰፋ ስለሚል ምናልባት እንዳይወስድብን time በሚል ነው።
እቺን እንጨርሰው።
አቡ ስራ ምን ትላለህ?
ደስ እንዳላችሁ ችግር የለውም።
Okay፣ እቺን በቃ እንሂድበትና ሁለተኛው
ፊቱን አታሳየኝ እያሉ ስለሆነ ሰው ድምፁን ብቻ አሰማቸው።
አይ ተው፣ አይ already መመለስ
ይቀመጣል።
መርሃባ።
ጥያቄ ስለ እናንተ ናችሁ የላካችሁት። So guys፣ ወይ ደግሞ ቀጣይ ቪዲዮ እንትን አትላኩ። እንደዛ ከሆነ I mean ፊታቸውን ማየት ካልፈለጋችሁ ፊት ያለው ቪዲዮ አትላኩ። እናንተ በ bot ነው ያገኘሁት፣ እናንተ ናችሁ የላካችሁት እና ካልፈለጋችሁ
አይ ዛሬማ ሰዎቹ የመጡ ነው እኮ የሚመስለው ሳላ።
እ?
ልጆቹ ራሱ እዚሁ live የገቡ ነው የሚመስለው አቀራረብ።
Pause አቀራረብህም እንደዛ እያዳመጠ ነው የሚመስለው እኮ፣ ለዛም ይመስለኛል እንደዛ።
ቁጭ ያለ ነው።
ህይወት ዘራበት አንቀሳቅሰዋለህ መሰለኝ አንተ።
ያ ስለሚንቀሳቀስ አዎ እዚህ ያለን። Anyway ግን እሺ፣ ሁለተኛው ቪዲዮ ይሄ ነው ከላካችሁት ውስጥ እንስማውና anyway ለሚቀጥለው ፕሮግራም ቪዲዮ መልስ እንዲሰጥበት የምትፈልጉትን በቦታችን አስቀምጡልን። እናንተ ያስቀመጣችሁት ላይ መልስ እንሰጣለን ኢንሻአላህ። እሺ፣ ሁለተኛው ይሄ ነው። እንቀጥል።
በሱረቱል ጂን ምዕራፍ 72 ከቁጥር 1
ይሄ ደግሞ ቶሎ ቶሎ አያወራ፣ ረጅም ሰዓት ሊወስድብን ይችላል። ሁላ። እሺ።
በሁለት እያጣደፍከው ካልሆነ።
እሺ፣ እንዴት ነው የማጣድፈው? ቀስ ብሎ ነው የሚያወራው።
1.5 ታደርገዋለህ። ችግር የለም አሁን ያውራ።
ያወራ። እሺ okay።
ጀምሮ እስከ ቁጥር 3 ሲነበብ قل أوحي إلي أنه استمع نفر من
ጭራሽ አረብኛ ነው የሚያወራው። እሺ፣ አማርኛው ይበቃ ነበረ። ለማንኛውም እሺ።
الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا። በአጭሩ ጂኒዎች በቁርአን አመኑ። ቁርአን በነቢዩ ሙሐመድ ላይ ተወረደ ተብሎ በእስላሞቹ ዘንዳ ይታሰባል። ሙስሊሞቹም በቁርአን አመኑ። ጂኒዎቹም ወይም ሴጣን በቁርአን አመኑ።
እዚህ ጋር
Pause አድርገው። Critical ኡ part እዚህ ጋር ነው። አሁን ሸይጣንን በተመለከተ አሁን እሱ ክርስትና ውስጥ ያለውን እሳቤ ነው እስልምና ውስጥ impose ሊያደርግ እየሞከረ ያለው። ቁርአን ውስጥ ስትጠይቅ ቁርአን የእስልምና መሰረታዊ መመሪያ ነው። ስለዚህ እንደ አንድ እስልምና ውስጥ እንዳለ አመለካከት ነው መጠየቅ ያለብህ እንጂ የክርስትናውን ስታንዳርድ ይዘህ አትመጣም። ሸይጣንን በተመለከተ አላህ I think በሱረቱል ካህፍ ላይ وكان من الجن ففسق عن أمر ربه ይላል። ከጅኖች ነበረ ይላል። ጅን ራሱን የቻለ ቀቢላ ትልቅ እንትን ነው፣ ራሱን የቻለ ግንድ ነው። ከዛ ውስጥ አንዱ ዘር ነው ወይንም አንዱ መለያ ማንነት ነው ሸይጣን። So ጅን ውስጥ የተለያዩ ማንነቶች አሉ፣ የተለያዩ አካላት አሉ። ከነዚህ ውስጥ አንደኛው ነው ሸይጣን። So ሸይጣን ከአላህ እዝነት የተባረረው ሸይጣን ከጅን ክፍሎች ውስጥ ነው እንጂ ጅን ማለት ከናካቴው ሙሉ ለሙሉ ሸይጣን ነው ማለት ግን አይደለም። ወይንም ጅን ማለት የሸይጣን interchangeable የሆነ ስሙ ነው ማለት አይደለም። በክርስትናው አጋንንት ከተባለ አጋንንት ነው አይደል? Logically አጋንንት ከተባለ የሰይጣን፣ የኢብሊስ፣ የሌላ ተቀያያሪ ስሙ ነው። እሱን እዛው ክርስትና ውስጥ አድርግ፣ እኛ ስንጠይቅ ነው የምትመልሰው። አሁን ግን ክርስትናው ላይ ያለውን ስታንዳርድ እስልምናው ጋር ታመጣው። በእስልምና ምንድን ነው ያለው አስተምሮ የሚለውን መጠየቅ ያስፈልጋል። በእስልምና እንደዛ አይነት አስተምሮ ስለሌለ ማለት ነው። I think ያው critical ኡ part ይሄ ነው miss ያደረገው part። እሺ ኢንሻአላህ ቀጥሉ እናንተ።
ሳላህ አለ ሀሳብ?
No፣ አንተ ቀጥልና።
ምናልባት ያው ለአድማጭም ግንዛቤ እንዲሆን ነው። ይሄ ከጅን ጋር የተያያዘ የሚጠየቅ ጥያቄ ምናልባት በጣም በጣም በተደጋጋሚ ለረጅም ጊዜ ሲዟዟርም ያየነው ጉዳይ ነው እና ኡስታዝ አቡ ሀይደርን መልስ የሰጠበት ነው። ኡስታዝ አቡ ሀይደር ወንድሞች ጅን ወንድሞች አሉኝ ብለዋል እየተባለ ሁሉ ሲቀልዱ ነበረና ዞሮ ዞሮ ነጥቡ ምንድን ነው? ያህያ እንዳለው ምንድን ነው፣ ጥያቄው መታየት ያለበት እመንበት አይደለም እኮ። እኛ በጅን እመኑ አላልናቸውም። እነዚህን ወገኖች አለማመን መብታቸው ነው። ለምሳሌ በእስልምና ውስጥ ክርስትና ውስጥ የሚያምኑባቸውን ነገሮች እኛ ማናምንባቸውን ነገሮች ለምን አመናችሁባቸው ብለን አንጠይቃቸውም። ምክንያቱም በእነሱ አስተምህሮ ሌላ concept እስካለው ድረስ የሆነ ከኛ ሀሳብ ጋር የሚቀራረብና እኩል ሚዛን ላይ አስቀምጠን ልንመዝናቸው የምንችል፣ like ለምሳሌ ነብያቶች በእስልምናና በክርስትና ብለን ይሄ ነብይ የሚለውን ነገር ለሰው ልጆች አምላክ ለሰው ልጆች የላካቸው ሰዎች እስከሆኑ ድረስ ከእንዲህ አይነት ጥሩ ነገር መጥፎ ነገሮች ንጹህ መሆን አለባቸው ብለን compare እናደርጋለን። አምላክ ብላችሁ የገለጻችሁት መጽሐፍ ቅዱሳችሁ ላይ describe የተደረገውን አካል ከቁርአን ጋር compare እያደረግን እናቀርባለን። እንዲህ እንዲህ ከማድረግ ውጪ ጅን የሚባል ነገር እናንተ ጋር እስከ የለም ብላችሁ እስካመናችሁ ድረስ ያው ጊዜ የሚፈታው ነገር ነው። ምክንያቱም አንዳንድ ፍንጮች እንዳሉ ነው እኔ የማውቀው። ለመግለጽ clear ያልሆኑ ነገሮች ቢኖሩም somewhat ከጅን ጋር የሚመሳሰል concept ግን እንዳሉ በተለይ በኢትዮጵያ ኦርቶዶክስ እንትኖች ውስጥ እንዳለ አውቃለሁ። ያ እንዳለ ሆኖ ነገር ግን እዚህ ጋር አላህ ሱብሓነሁ ወተዓላ ፍጡራንን ሲፈጥር ሶስት አይነት ፍጡራንን ነው የፈጠረው። ሰዎችን ፈጥሯል፣ መላኢካ ፈጥሯል፣ ከዛ ደግሞ ጂኖችን ፈጥሯል። ከሰዎች በፊት ነው ራሱ ጂኖች የተፈጠሩት። ይሄ የእስልምና አስተምህሮ ነው። ስለዚህ ጂኖች ማለት free will ያላቸው ናቸው። ያ ማለት ምን ማለት ነው? ነፃ ፈቃድ አላቸው። መልካም የማድረግ ጥሩ የማድረግ ፈቃድ አላቸው። ሰው እንዴት ሊሆን ይችላል ምናምን ይላል። እንዴ አምላክ የፈጠራቸው ፍጡራኖች ከሰው ልጆች ውጭ እኛ ማናውቃቸው። አሁን ስለ UFO እኮ ይወራል በዚህ ዘመን UFO ምናምን እንደዚህ የሆነ የሚበሩ ነገሮች አሉ ምናምን ይባላል። We don't have clear የማናውቃቸው ነገሮች እኮ ይበልጣሉ ካለንበት በዓለም ውስጥ ከተሰጠን እውቀት በጣም ጥቂት እውቀትን እንጂ አልተሰጣችሁም እንደተባለው እኛ የሰው ልጅ ያለው እውቀት በጣም ጥቂት ነው ከዓለም አንጻር ማለት ነው። ከፈጣሪ ውጭ ያለው existence ስናየው so እንደዚህ በሆነበት ሁኔታ ሁሉን ነገር አውቀን ጨርሰናል ብለን የሆነን ነገር የለም ማለት አትችሉም ክርስቲያኖቹ። ነገ ደግሞ ቢመጣ አሃ ብላችሁ ደግሞ ነገ ሌላ ነገር ማለታችሁ ስለማይቀር እኛ እስልምናው ቁርአናችን የሚነግረን ጅን የሚባሉ ፍጡሮች አሉ። ፍጡራን ናቸው፣ free will አላቸው። ልክ እንደ ሰው ልጅ free will አላቸው። ነገር ግን በምንድን ነው ከሰው ልጅ የሚለዩት ከተባለ የተፈጠሩበት material ነው የሚለየው። የሰው ልጅ ከጭቃ ነው የተፈጠረው፣ ጅኖች ደግሞ ከእሳት ነው የተፈጠሩት። መላእክቶች ደግሞ ከብርሃን ነው የተፈጠሩት። So እነዚህ ሶስቱ ፍጡራን መላእክት ከብርሃን ተፈጥረዋል፣ free will የላቸውም።
ማለት ምን ማለት ነው? አምላክ ያዘዛቸውን ነገር ብቻ ነው የሚያደርጉት። ከዛ ውጪ ሌላ ነገር አያደርጉም። መጥፎ ነገር ያደርጋሉ ብለን አናምንም እኛ። እንደውም ክርስትናው ነው መላእክቶች መጥፎ ነገርም ሊያደርጉ የሚችሉበት፣ even ማድረግ ብቻ አይደለም፣ ከአምላክ ጋር ጦርነት ውስጥ ገብተው ከእነሱ ውስጥ አንዱ ስቶ ነው ሰይጣን የሆነው ወይም ደግሞ የወደቀ መላእክት የሚል አስተምህሮ ያላቸው። እኛ ጋር ግን እንደዚህ አይነት ነገር የለንም። ስለዚህ difference ኣችን በጣም የተለያየ ነው። ስለዚህ ጥያቄውንም ማየት ያለባችሁ ከእኛ angle ነው መሆን ያለበት። So እኛ ጋር ጅን የሚባል ፍጡር አለ። በቃ exist የሚያደርግ ፍጡር አለ። ያንን ነገር የማመንና ያለማመን የእናንተ ምርጫ ነው። ነገር ግን እናንተ ጋር በምታምኑት ከመላእክት በወደቀው በሰይጣንን በምትረዱበት እይታ እየመጣችሁ ቁርአን ውስጥ ያሉትን፣ ሐዲስ ውስጥ ያሉትን፣ እስልምና ውስጥ ያሉትን ነገሮች እየመጣችሁ don't judge። በቃ this is basic point ነው። ቀደም እንደተባለው ያንን ነገር በደንብ ማስተዋል ይኖርብናል ለማለት ነው።
Okay፣ እንቀጥል። እሺ እስቲ።
ሁለት ጥያቄ። አንደኛው የጂኒ ነቢይ ማን ነው? የሙስሊሞቹ ነቢይ ሙሐመድ ከሆነ የጂኒ ወይም የሰይጣን ነቢይስ ማን ይባላል?
እየመለስን እንሂድ ወይስ ሁለተኛው ጋር አብረን እንመለስ?
ይጨርስ። ተመሳሳይ ነው። አንድ ላይ ተመሳሳይ አይነት ርዕስ ነው መሰለኝ ያነሳው። ሙሉን ጨርስና
ሁለተኛ ጥያቄ፣ ጂኒ ወይም ሰይጣን በቁርአን እስካመኑ ድረስ ጂኒዎች ወይም ሰይጣኖች እና ሙስሊሞች ጠላቶች ናቸው ወይስ ደግሞ ወዳጆች ናቸው? Gaaffiin gaafadhe suuraa jinnii boqonnaa 72.
Okay፣ ጨርሰዋል። በኦሮምኛ እየደገመው ነው። እና የመጀመሪያው ላይ እንግዲህ ምንድን ነው እያለ ያለው? የጅኒ ነቢይ ማን ነው ብሎ እንግዲህ እየተናገረ ነው። እዚህ ላይ አንድ የቁርአን አንቀጽ አለ አይደለ? ጌታ አምላካችን የላካቸውን ነቢያት ሪጃሎች ይላቸዋል። ወይ ደግሞ ሪጃል ሲባል ወንዶች ናቸው፣ ከሰዎች ናቸው ይላል። ስለዚህ አላህ ሱብሓነሁ ወተዓላ የላካቸው ነቢያት አጠቃላይ ሰዎች እንደሆኑ እናምናለን ነው። ነገር ግን እነዚያ መልእክቱ ፍጥረታትን የሚመለከት ነው ብለን እናምናለን። ነቢያት የሚያስተምሩት ትምህርቶች አጠቃላይ ፍጥረታትን የሚመለከት ነው እንጂ ሌላ ነቢይ በጂኒ ውስጥ ተልኳል የሚል ነገር የለም። Obviously የእሳቸው መልእክት ሁሉን አቀፍ እንደሆነ እናምናለን። ስለዚህ እገሌ ነው ተብሎ እንዲነገር አጠብቅ ነው እና እስቲ ቀጥሉ እናንተ።
መርሐባ፣ ጀዛከላሁ ኸይራ። የጠየቀው የመጀመሪያው ትንሽ ጥያቄው ራሱ እንትን ብሏል፣ ማለት ለጅኖች የተላከው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከሆኑ ይላል። መጀመሪያ ለማን ነው ይልና ነቢ ሙሐመድ ከሆኑ ይልና ራሱ ይመልሰዋል። ይሄኛውም phase እንተወው። ከዛ ሁለተኛው ማለት የአላህ መልእክተኛ ለጅኖችም ነቢይ ሆኖ መላካቸውን ስለሚጠቁም እሱም ራሱ ስለገለጸው ማለት ነው። ሁለተኛው ለጅኖቹ የተላከ ነብይ ነበር ወይ ከነሱ ከራሳቸው ከዘራቸውም እንደማለት ነው። I think ከተረዳሁት ማለት ነው። እና ይሄን በተመለከተ ቁርአንም ሐዲስም ላይ የለም እገሌ የሚባል ለጅኖች የተላከ እንዲህ ስም ያለው አካል አለ የሚል ነገር የለም። ዑለሞቹ ዘንድ ሊኖር ይችላል የሚለውን የተነተኑ አሉ። በዚህ በኩል ሁለት አይነት አመለካከቶች አሉ። ግን ደግሞ ምንም ጥርጥር የለውም የራሳቸው ሕዝብ ዘንድ የአላህ መልክተኛ ነቢይ እንደነበሩ ለነሱም ቁርአን በደንብ ይናገራል ማለት ነው። እሱ የጠቀሰውንም አንቀጽ ጨምሮ ማለት ነው። ለጅኖች የአላህ መልእክተኛ ለሰውም ለጅንም ወማ አርሰልናከ ኢላ ረሕመተ ሊልዓለሚን የሚለው ለዓለማት እዝነት አድርገን የላክንህ ብለው ሌላ ቦታ ላይ ደግሞ ለጅኖችም እንደተላኩ የሚገልጽ መልእክት ስላለው ማለት ነው። ከዛ አንጻር ሲታይ አላህ መልእክተኛ ለእነሱም እንደተላኩ ይገልጻል። ከእነሱ መካከል የነበረ እገሌ የሚባል ሰው ጥራልን ለሚለው ግን በቁርአንም በሐዲስም ውስጥ የለም። ልክ እኔ simply በቀላሉ ማለት ነው፣ እንግዲህ ያው የስም ነገር ካነሳን ያው የተወሰነ እንትን ያደርጋል። ኢየሱስን ወደ ተራራው የወሰደው ሰይጣን ስሙ ማን ይባላል? Exact ስሙ ማን ይባላል የሚል ጥያቄ ብጠይቅ foolish question ነው የሚሆነው። እንደዚህ አይነት ጥያቄ ትንሽ ግራ ስለሚያጋባ
ደበላ ቢባል ምን ሊመጣ ነው? አይ የሆነ ስም ደበላ ከበደ መባሉ
እንደዚህ አይነት ስም ስጠን ብሎ መጠየቅ በተወሰነ ደረጃ ያም ጥያቄም ስለሚሆን ነው። እንደዚህ አይነት ጥያቄዎችን እያነሳ የምንሄድ ከሆነ መጽሐፍ ቅዱስ ላይ መልቆ መሳፈት ጥያቄዎችን እያነሳን ስም አልባ ማድረግ እንችላለን። Basically ቁርአን የመጣው በጅኖች ውስጥ ስላሉ ነቢያት ሊተነትንልን አይደለም።
Obviously ምክንያቱም detail ነገሮችን ሊያወራልን አይደለም። So በጥቅሉ ያንን ነገር ካወቅን ከዛ በዘለለ ያለውን ነገር ለምን ይሄ አልተጠቀሰም ካልን ግን መጽሐፍ ቅዱስም እንደዚህ አይነት በጣም የ detail ጉዳዮች ስለሚነሱበት ይሄንን ነገር reasonable argument አድርጎ ማቅረቡ ልክ አይመስለኝም።
Okay፣ አቡ ስራ ምን ትላለህ?
ኸይር ኢንሻአላህ። ምናልባት መጀመሪያ የተናገርነው ነገር አለ፣ አዲስ ነገር አይደለም። ስለነዚህ ጅኖች ነቢያቶች መላካቸውን የምናውቅበት ምንም አይነት መረጃ የተነገረን ነገር የለም። Finally የመጣው revelation ቁርአን ነው። So ቁርአን ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻው ነብይ ሆነው ስለመጡ እዛ ውስጥ መልእክቱን እንደተቀበሉ ነግሮናል። ዓለመል ጂን ወይም የጂኖች ዓለም የሚባለው ራሱን የቻለ ሰፊ ነገር ነው። ሰዎች detail ነገሩን በግላቸውም ሊያነቡ ይችላሉ። ነገር ግን so far በሀዲስም ይሁን በቁርአን እከሌ የተባለ ነቢይ ለእነሱ ተልኳል ተብሎ የሚታወቅበት ነገር ማስረጃ የለንም። ለምን ከተባለ የእኛም concern ኣችን አይደለም። ምክንያቱም ከእኛ ጋር እንትናችን ስላልሆነ፣ ማለት የሚያስጨንቀንም ጉዳይ አይደለም። እኛ የምንኖርበት በራሳችን ሌላ ዓለም ነው ያለ ነው። ስለዚህ አንዳንድ ጊዜም እንደውም አንዳንድ ሰዎች እኮ ምን ይላሉ፣ የሆነ ሰዎች አሁን ምድር ላይ ይኖራሉ። እንደ ይሄ reincarnation የሚባል ነገር አለ። Like ትሞታለህ እንደገና። አሁን ህንዶች ብዙ ጊዜ የሚያምኑበት ማለት ነው። የሆነ ሰው ዛሬ ሰው ነው፣ የሆነ ጊዜ ደግሞ የሆነ ቦታ ላይ ደግሞ ይሞትና ደግሞ እንደገና reincarnate አድርጎ ወይ ከብት ይሆናል፣ የሆነ ጊዜ ደግሞ እንሽላሊት ይሆናል፣ የሆነ ጊዜ ደግሞ አይጥ ይሆናል ወዘተ። እና አይጠፋም። በቃ ዝም ብሎ እንትኑ ነው form ኡን እየቀየረ ነው የሚኖረው አይነት ነገር ብለው ያስባሉ። እና ሰዎች this much እንኳ እያሰቡ ነው። እና የማናውቀው ዓለም ይኖራል። እኛ የሰው ልጆች ከሚኖሩበት ውጭ ያሉ ሌሎች ዓለሞች ይኖራሉ እና የተለያዩ ፍጥረታቶችም ይኖራሉ። እኛ የምናውቀው ነገር የለም። እኛ ባለንበት ቦታ ላይ ግን ለሰው ልጆች ነቢያቶች መላካቸውን እናምናለን። ይሄ አንደኛው ነው። ምናልባት ቅድም አንድ ወንድሜ አብሮ እዚህ comment ላይ ሲጠቅስ ነበር አብራክሰስ። አዎ፣ ጂን የምንለው ነው ፍጡር የምንለው ሸይጣን ባህሪው ነው፣ የባህሪ ስሙ ነው። ከጂኖች ውስጥ ያመፀው አልታዘዝም ብሎ የካደው እሱ ነው ሸይጣን የሚባለው ማለት ነው። እሱን ለመግለጽ ነው ኢንሻአላህ።
Okay፣ ሁለተኛው ጥያቄ፣ okay፣ ከጂኒዎች ያመኑቱ ካሉ እነዚያ ሰይጣን ብሎ ይገልጻቸዋል። ሰይጣንና ጂኒን አለዩም። By the way በራሳቸው angle ነው የሚመለከቱት። ጋኔን ጂኒ ሲባል አሁን ጴንጤ ነው ይሄ ልጅ ያልኩኝ ይሄ ሰውዬ ጴንጤ ስለሆነ ጂኒ ሲነሳ ትዝ የሚለው እዩ ጩፋ እዛ መድረክ ላይ የሚረግጣቸው ወይ እንደዚህ ጫማውን ወደ ላይ አንስቶ አጋንንት ምናምን የሚላቸው እሱን ነው አሁን እያሰበ ያለው ጴንጤም ስለሆነ ከዛ perspective ነው እየጠየቀ ያለው። ነገር ግን አይደለም። ጂን ሲባል የጌታ አምላካችን ፍጥረት ነው። ነፃ ምርጫ ያላቸው አማኝ እንዳለ ሁሉ ከሃዲ ያለ ነው። ሰይጣን የሚባለው ግን ከእነርሱ ውስጥ ከጌታ አምላካችን እዝነት የተባረረው ነው እንጂ አጠቃላይ የጂኒዎች የባህሪ ስማቸው አይደለም። ከዛ ውስጥ እንግዲህ በአፈጣጠሩ አንዱ ሆኖ ነገር ግን ከጌታ አምላካችን እዝነት የተባረረው ያ ለአዳም አልሰግድም ብሎ የጌታ አምላካችን ቃል የተላለፈው ለእርሱ የተሰጠ የባህሪ ስሙ ነው እንጂ ያ ስም ጂኒዎችን የሚወክል አይደለም። Okay፣ እነርሱን የሚወክላቸው አጠቃላይ የሚወክል አይደለምና ጂን ሲባል አጠቃላይ ያንን ሰይጣን የሚለውን ስም ለነሱ መስጠቱ ተገቢ አይደለም ነው። ጂን ሌላ ሰይጣን ሌላ ስለሆነ okay። ስለዚህ እነሱ የእናንተ ጠላት ናቸው ወይስ ወዳጅ ናቸው ይላል። Okay፣ ጠላት የተባሉት እነማን ናቸው? ምናልባት እነዚያ የሰው ልጆችን የሚጎዱቱ ከሆኑ፣ okay፣ እነዚያ የሚጎዱት ከሆኑ ስለ አጋንንት ስለ ሰይጣኑ ከሆነ የምታወራው ጌታ አምላካችን ምናልባት ሰይጣንን ብላ ስለጠየቅ ስለ ሰይጣኑ ከሆነ እያወራህ ያለኸው ጌታ አምላካችን እርሱ ሰይጣን ለእናንተ ግልጽ ጠላታችሁ ነውና አለ። ሰምታችሁ ከሆነ ትንሽ ወደኋላ ልመልሰውና
ናቸው ወይስ ደግሞ ወዳጆች? ካመኑ ድረስ ወይም ሰይጣኖችና ሙስሊሞች ጠላቶች ናቸው ወይስ ደግሞ ወዳጆች ናቸው?
እንግዲህ ጥያቄውን የጠየቀው ጂንና ሰይጣን አንድ ካረገው በኋላ ነውና አንድ አይደሉም ብለናል። ሰይጣን የሚባለው already የተባረረ ነው። ነፃ ምርጫውን ተጠቅሞ ከጌታ አምላክ እዝነት ኢብሊስ የሚል እንግዲህ የራሱ ስም ተሰጥቶታል። ስለሱ ከሆነ እየጠየክ ያለኸው እርሱ ለእናንተ ግልጽ ጠላታችሁ ነው ይላል ቁርአን። አላህ ሱብሓነሁ ወተዓላ በቁርአን ላይ በብዙ ቦታ የሰይጣንን እርምጃዎች አትከተሉ፣ ምክንያቱም ሰይጣን ለእናንተ ግልጽ ጠላታችሁ ነውና ይለናል። Okay፣ ምናልባት ስለ አማንያኑ የምትጠይቅ ከሆነ ደግሞ ወዳጅ ስትል ምንድን ነው እያልክ ያለኸው? ወዳጅ ስትል ከምን angle ነው እየጠየክ ያለኸው?
አንድ ለምሳሌ ያህያ ወዳጄ ነው ስንል communicate እናደርጋለን። ከመረዳዳት አኳያ ሊሆን ይችላል፣ ወዳጅነት ምናምን ሊሆን ይችላል። ከምን አኳያ ነው እየጠየቅ ያለው? ከመረዳዳቱ አንጻር ከሆነ ሌላ ዓለም ላይ ናቸው እነሱ፣ ሌላ ዓለም ላይ ናቸው። እኛ ጋር ይሄ ዓለም ሌላ የፍጥረታት ዓለም ነው፣ የጂኖች ዓለም አለ። ከመረዳዳት አኳያ ነው ሌላ ቦታ ያሉ ፍጥረታት ናቸው እነሱ። ስለዚህ ወዳጅ ስትል ምንድን ነው እያልክ ያለኸው? ስለ አማኞች ምናልባት ስለ ወንድማማች ናችሁ ወይ እያልክ ከሆነ በእምነት አዎ ሊሆን ይችላል፣ በእምነት ሊሆን ይችላል። ከዛ ውጭ ግን የስጋ ወንድም ምናምን የሚባል ነገር ያው እኛ ራሱ የስጋ ወንድማማች ስላልሆነ አማኞች ሁሉ ወንድማማች ናቸው በሚለው sense እነዚያ የአላህ ፍጥረታት ናቸው። ምንም ክፉ ፍጥረታት አይደሉም። እነዚህ ለአላህ የተገዙቱ ለአላህ የታዘዙቱ ክፉ ፍጥረታት ስላልሆኑ በዲን የእምነት ወንድማማች ሊባሉ ይችላሉ። Okay፣ ወዳጅ የሚባለው ግን ማብራሪያ የሚፈልግ ነገር ነው። አንተ ከምን አንጻር ነው እየጠየክ ያለው? ወዳጅ ስትል ወዳጅ ለአንተ ምንድን ነው? የሚያግዝ ምናምን ከሆነ እነሱ ሌላ ዓለም ላይ ናቸው። ስለዚህ detail ልታብራራ ይገባዋል ነው ያንተን ጥያቄ እና ይሄን ይመስላል። እስቲ ያያ ቀጥል።
መርሐባ ጀዛከላህ። ምናልባት አጋንንትን በተመለከተ ቅድምም የተወሰነ ሀሳቡን ለመግለጽ ሞክረናል። ጂኖች ሌላ ዓለም ውስጥ ያሉ አካላት ቢሆኑም ወይም የሌላ ዓለም አካላት ቢሆኑም ግን የራሳቸው ልክ እንደ ሰው ልጆች ካፊሮችም አሉ፣ ሙስሊም ጂኖችም አሉ፣ ካፊር ጂኖችም አሉ። Expected። በዛ ልክ ደግሞ ፍቃድ ያላቸው የራሳቸውን ፍቃድ የሚፈጽሙ በምርጫቸው የሚሰልሙ ወይንም ደግሞ የሚከፍሩ አካላት ናቸው። ይሄ ያው ዓለመል ጂን ይታወቃል። ከዚህ concept አንጻር clear እንዲሆንላቸው I think comment ላይም ስጠይቁ ስለነበር ነው ወንድሞቼ፣ እና ከዛም አንጻር clear እንዲሆን ነው። ሁለተኛ ይሄ ሰው ምናልባት የተወሰነ እኔ ግራ ስለተጋባው ነው። ይሄ በጣም basic መሰረታዊ የሆነ የእስልምና ትምህርት ነው። ማለት በጣም ተራ ላይ elementary ላይ ያለ ሰው ጅን የሚባሉ አካላት ቁርአንን እንደሰሙ ከሸይጣን ሸይጣን የጅን አካል እንደሆነ እንጂ ጅን የሚለው አካል ጠቅላላ ሸይጣንን ሁሉ ያካተተ ግዙፍ ዓለም እንጂ የሸይጣን ሌላ ስሙ እንዳልሆነ ይታወቃል። እና ይህን ጥያቄ ሲጠይቅ ምናልባት miss ያደረገው እንግዲህ ምናልባት አላውቅም። እኔ አንዳንድ ጊዜ ኦርቶዶክሶች ጋር ፕሮቴስታንቶች ጋር የማየው አንዳንድ ነገሮች አሉ። የሆነ የኦርቶዶክስ ጥያቄ ሲኖራቸው የሆነን ነገር በግዕዘኛ አበለሻሽተው የሚሆን አቅርበው ከዛ ልክ ጥያቄው ምንድነው ብለህ ስትሰማ ጥያቄው ዝም ብሎ foolish ጥያቄ ይሆናል። ኋላ ይገባሃል። Okay፣ ግዕዘኛ እችላለሁ፣ በቀላሉ አንብቤዋለሁ፣ ይህን ነገር ተረዱልኝ የሚል አይነት implication እንደሆነ ያው ዘግይቶ ይገባሃል ማለት ነው። እና ይህን አይነት ነገር ከሆነ የሱረቱል ጂንን አንቀጽ የመጀመሪያውን አንቀጽ አረብ ክርስቲያኖቹ በቀላሉ ማንበብ ይችላሉ። Not big deal አይደለም እውነት ለመናገር concept ኡን መረዳት ነው የተሻለው እንትን የሚሆነው። እና ለምሳሌ እኔ የማርቆስ ወንጌልን ዝም ብዬ አንስቼው የማርቆስ ወንጌል ምዕራፍ 16 ቁጥር 9ን በግዕዘኛ ከሳምንቱም በመጀመሪያ ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ማርያም ታየ ይላል። ይሄ ሉቃስ ወንጌልም ላይ አለ I think። So ይህንን በግዕዘኛ አንብቤው ከዛ የሰባቱን አጋንንቶች ማደሪያ ንገሩኝ፣ ስፍራቸውን የት ነው ከዚ ከወጡ በኋላ የሄዱት፣ ከዛስ በኋላ ደግሞ እነኚህ ሰዎች አሁን ላይ ያሉበት ሁኔታ ምንድን ነው የሚመስለው ማወቅ እፈልጋለሁ፣ ስማቸውንም ንገሩኝ አይነት ነገር ጥያቄ ብጠይቅ ማለት ብዙ የሚሻገር ጥያቄ አይሆንም። እና ጥያቄ ስንጠይቅ critical ቢሆን አሪፍ ነው። Basically ም ደግሞ ቀላልም ይሄ በቀላሉ የሚመለሱ ነገሮችም ቢሆኑ አሪፍ ነው። ራስን የማያስተዛዝቡ ቢሆኑ መልካም ነው እና ይሄንን ያው ለመጠቆም ያክል ነው ኢንሻአላህ።
Yeah፣ አሁን የሆነ ጥያቄ የላችሁም እንዳይባል ይመስለኛል። እና አሁን የቀራቸው ብዬ ማምነው ቁመታቸው፣ ውፍረታቸው፣ ክብደታቸው ይመስለኛል። በዚህ የሚቀጥል ከሆነ ወደፊት ያው እሱ መጠየቅም አይቀርም እና የሆነ ህይወት ያለው ነገር ጠይቆ አሁን እነዚያ ጂኒዎች ምንም ቢሆኑ እኛ የሚመለከተን ነገር አይደለም። So ስለ ጂን ለመናገር ያህል ግን ብዙ ጊዜ አሁን በጣም corrupt የሆነ mind አለ አይደለ? Corrupt የሆነ mind ሲባል በጴንጤዎች በኦርቶዶክሳውያንም በሁለቱም አለ። ምንም ያህል ኦርቶዶክሳውያን ለምን በዚያ ደረጃ roughly እንደሄዱ ባላቅም፣ ምክንያቱም አንዳንድ መጽሐፍቶቻቸውን ስንመለከት አሁን ጂን ሆኖ ግን ጥሩ ስራዎችን የሚሰሩ ቤት ውስጥ አገልጋዮች አሉ። ጂን ይሆናሉ። ታሪኩ የምታውቅ ከሆነ ተአምረ ማርያም ላይ የሚገኝ ሀሳብ ነው እና ጂን ነው ግን የማርያም ወዳጅ አይነት ነገር ነው። ማርያም ለሰዎች ትሰጣለች። ጂኒ ለሰዎች ሰጥታ ቤት ውስጥ ያገለግላል፣ ቤት ይጠርጋል፣ እንጨት ይለቅማል፣ ወፍጮ ቤት ይሄዳል፣ ብዙ ነገር ይሰራል። ክርስቲያኖች ታውቃላችሁ ብዬ አስባለሁ ያንን ታሪክ። እና ምንድን ነው አሁን እንደውም እዛው ላይ ቄሶቹ ምንድን ነው የሚሉት? ማርያም ይህንን ሰይጣን ከሰጠችን በኋላ በጣም አስፈላጊ ነው አውጣ ምናምን ካላችሁ ላውጣ እችላለሁ ለጊዜው ገጹን እንትን ብዬ። ያ ሰይጣን ካገኘን በኋላ እኛ ይላል ስራችን ሁሉ ቀለዋል የሚል ነገር ሲናገሩ እናያለን። እኛ ስራችን ሁሉ ቀሎልናል ይላሉ። እንግዲህ ታሪኩ የምታስታውሱ ከሆነ ወይ ኡስታዝ ገጹ የምታውቅ ከሆነ ተአምረ ማርያም ትንሽ ሰፋ የሚል መጽሐፍ ስለሆነ ላወጣው አልችልም። ታስታውሰዋለህ ወይ አለህ እንትኑ?
አይ ታሪኩን ነው ማስታውሰው። ቢይዘው አሪፍ ነበረ። እስኪ የምፈልገው ምናልባት ቀጥል አንተ፣ እስከዛ ካገኘሁት
እነግርሃለሁ። አንተ ፈልገው አንተ ወይ ደግሞ ካልሆነ እንትን አደርጋለሁ፣ ቴሌግራም ቻናል ላይ ልክ ከዚህ ስወጣ ካወጣሁት ቴሌግራም ቻናል ላይ ወይ group ላይ አስቀምጣለሁ። እና ሰይጣን ትሰጣቸዋለች። ከዛ ወፍጮ ቤት ይሄዳል፣ ቶሎ እንትን አድርጎ ይመጣል ወፍጮ። ከዛ እንጨት ይለቅምላቸዋል። ከዛ ቤት ውስጥ የሚሰራ እንዳለ የሚሰራው ሰይጣኑ ነው። የጂን አጋንን ይለዋል። እና ሰዎቹ አረፍን ነው በቃ ሰይጣን ከተሰጠን በኋላ እኛ ስራችን ድካማችን ሁሉ አርፈናል የሚል ነገር ይናገራል። ብዙ ጊዜ ያነበብንላችሁ የተአምረ ማርያም ገጽ ነው። ብዙዎቻችሁ ታውቃላችሁ። እና ልክ ከዚህ ስወጣ ላመጣላችሁ እችላለሁ። አንድ እሱ ነው። ሌላኛው
አያገኘሁት እኔ።
አግኝተዋል። ታወጣዋለህ? ትልቁ ላይ አድርገህ።
ተአምረ 36ኛው ተአምር ላይ ነው።
አይ በአንድ ስልክ አውጣ፣ እንዳትገለጥ ተጠንቀቅና።
እሺ ቆይ እስኪ ልሞክር።
አይ ካሜራውን እንትን
ተአምረ ማርያም ስለ በእንትኑ ጋር በ application ኑ ጋር ክፈተው። እኔ ኖቴሌን ያወጣሁትና
አሁን ደሞዙ ስንት ነው ብዬ ጠይቃለሁ። ቆይ ትንሽ ቆይቼ አሁን ካነበብነው በኋላ
ተአምረ ማርያም
የሰይጣኑ የጂኒው ደሞዝ ስንት ነው? በሪያል ነው? በድርሃም ነው? በዶላር ነው? በምንድን ነው የሚከፈለው? Anyway ቀልዴን ነው። ይሄ እንደ ቁም ነገር አትያዙት።
እሺ ጠፋብኝ ማለት ነው። እንትኑ ግን አለኝ፣ PDF ኡን አግኝቼዋለሁ። PDF ኡን ልላክልህ። PDF ኡን ልላክልህ።
PDF ኡን ላክልኝ። ገጹን ታስታውሰዋለህ?
አይ እንትን screenshot አድርጌዋለሁ።
ይቻላል። ላክልኝ። Group ላይ አስቀምጠው፣ እኔ ፎቶ አይ ከፍተዋለሁ።
አስቀምጠው። ያው በቃ ልኬልሃለሁ።
እንክፈተውና ስሙንና ደሞዙን ትነግሩናላችሁ። ተገለጥኩ እንዴ?
ከፍቼዋለሁ። ልኬዋለሁ ማለት ነው።
Camera on። ትልቁ ላይ አልሆንኩም መሰለኝ። ቆይ ላሳንስህና አንተ
አዎ።
ዮ እኔ አይደለሁም እንጂ የሆኑ ሰውዬ። Anyway የተአምረ ማርያም መጽሐፍ ነው። ገጹን ግዕዝ ስለሆነ ለጊዜው አልፈዋለሁ። እናንተ ዲያቆናት ተባበሩ ምናምን ገጹን። Anyway የግዕዝ ቁጥር አለ። ከዛ በኋላ እዚህ ጋር ቁጥር አለ፣ 12 11 ይመስለኛል። እዚህ ጋር ያለው ቁጥር 11 ነው
የትኛው?
ካልተሳሳትኩ። ይሄኛው ከላይ ጀምሬ ስለማነበው ሁለተኛ ይፈጭ ዘንድ አዘዙትና ከዚህ ቀደም ብላችሁ ያለውን ገጽ መመልከት ትችላላችሁ። Okay፣ ሁለተኛው ማለትም ሌላ ስራም ሰርቷል ነው ከዚህ በፊት። ሁለተኛ ሲል አንደኛው ስራ ነበረ ሰይጣኑ የሰራው፣ ይሄ ሁለተኛው ስራ ነው። ያው ከዚህ በኋላ ያለውን በቂ ስለሆነ ሁለተኛውም ይፈጭ ዘንድ አዘዙትና በፍጥነት ፈጭቶ ሰጣቸው ይላል። የሆነ እንትን ሰጡት፣ ፈጭቶ ሰጣቸው። አብዝቶ ይፈጭ ነበር እንጂ እንደ ሰው መጠን አይደለም። እሱ ሲፈጭ በጣም ነው የሚፈጨውና ዳግመኛ እንጨት ይለቅም ዘንድ አዘዙት ይላል። ዳግመኛ ሰይጣን ነው። እንጨት ይለቅም ዘንድ አዘዙትና 200 ሰዎች መሸከም የማይቻላቸውን ተሸክሞ በአንድ ጊዜ አመጣላቸው ይላል። ቤት ከዛ ሂድና እንጨት ይለቅም አዘዙትና 100 ሰዎች የማይቻል ተሸክሞ ያመጣላቸው። መነኮሳትም አይተው አምላክን የወለደች እመቤታችን መነኮሳትም አይተው አምላክን የወለደች እመቤታችንን አደነቋት ይላል። ይህ ምን አይነት ነገር ነው? ብቻ አደነቋት። ያን ሰይጣን ግን ይህን ያህል ሸክም በአንድ በምን ተቻለው አሉት። እንዴት ነው ይህን ሁሉ መሸከም የቻለው ነው? እንዴት ይህን ሊሸከም ቻለ?
እሱ ግን ካልበቃችሁስ ልቦናችሁ ያሰበውን እጨምር ዘንድ እዘዙኝ አላቸው። እሱ ግን ካልበቃችሁስ ልቦናችሁ ያሰበውን ንገሩኝ እጨምርላችኋለሁ አላቸው። የዚያች ሀገር ሰዎችም እርስ በርሳቸው ቀድሞስ በዚህ ሰይጣን ተፈተንን አዝነንም ነበረ፣ ዛሬ ግን ደስ አለን። እመቤታችን እንደ ባሪያ ያገልግላችሁ ብላ ሰይጣን ከሰጠችን ጀምሮ ከድካማችን ሁሉ አርፈናል ተባባሉ። እመቤታችን እንደ ባሪያ ያገልግላችሁ ብላ ይህን ሰይጣን ይላል። ሰይጣን ነው የምን ሰው ላይ ምናምን እንደዛ የሚል ነገር የለ፣ ሰይጣን ነው እያለ ያለው። ከታች አንዱ comment ለማስተዋል ሲሆን ይህን ሰይጣን ከሰጠችን በኋላ ጀምሮ ከድካማችን ሁሉ አርፈናል ተባባሉ። እፍ አሉ። በቃ ይሄ ሰይጣኑ ከተሰጣቸው በኋላ
ቀጥል። መዝገበ ሕይወት ላይ ያገኘሁት
ይቻላል። ቀጥል።
ከዛ በኋላ ደግሞ እንደገና ሁለተኛውም እኒህ መነኮሳት ይልና ምናልባት ቆይ ያን ሰይጣን አሳ ያመጣላቸው ዘንድ አዘዙትና፣ okay፣ አሳ ያመጣላቸው ዘንድ አዘዙትና እሱም ታዞ አሳ አንበሪ ያመጣላቸው፣ አሳ ነባሪ ማለት ነው። በዚህ አሳ ነባሪ ላይም ትልቅ መርከቦች ከነጋዴዎች ጋር ከዋናተኞቹም ጋር ቁጥር ከሌለው ከብዙ ሳጥናቸውም ጋር ነበረ እያለ ያወራል ማለት ነው። ይቀጥላል። ያው የሰራላቸውን ስራ ምናምን በዚህ መልኩ ያስቀምጠዋል።
አሳም ያጠምድ ነበር ነው።
አሳም ያጠምድ ነበር። ያው ያገዛቸውን ዝርዝሩን ነገር ነው የሚያወራው።
ብዙ ስራ አለው። Okay, anyway አሁን እንደዚህ ያሉ ጥያቄዎችን ምንድን ነው ይሄ ሰውዬ ስሙ ማን ነው፣ ስንት ነው የሚከፈለው እያሉ እንደዚህ ዝም ብሎ ማዛግ ምንም ጥቅም የለውም። ስለ ሰይጣን ምንነት፣ ስለ ጂኒ ምናምን ማወቁ ራሱ ለእኛ የሚጠቅመን ነገር የለም። አሁን ይሄ ሰይጣን ምንም ቢከፈለው ባይከፈለው ደሞዙ ስንት ነው ምናምን እኔ ባቅ ባላቅ ምንም አያደርግልኝም። By the way ምንም ነገር ለህይወቴ ላይ የሚጨምር ነገር የለም፣ ከህይወቴ ላይ የሚቀንስ ነገርም የለም። እና ምንም ወዳጃችሁ ስለሆነ ነው ወይስ ስላልሆነ ነው ብዬ እንደ ለምን ጠይቃለሁ? Okay። ስለዚህ ከዚህ አንጻር ግን እናንተን ጠይቃችኋለሁ። ምክንያቱም ሰይጣን ስለሚል ምን ያህል ወዳጅ ቢሆኑ ነው ማርያም ሰይጣን አንስታ ለሰው የምትሰጠው ቢያሳስታቸውስ? ይሄንን እስቲ ሌላ ጊዜ እንደው በሰፊው እናወራባችኋለን። Anyway ግን ለዛሬው ሁለት ቪዲዮዎች ላይ መልስ ሰጠናል። በአላህ ፍቃድ ከዚህ በኋላ እናንተ በላካችሁት በቻላችሁ አቅም ደግሞ ጥሩ የምትሉትን መልስ ያስፈልጓል። ዝም ብሎ እንደዛሬ አይነት ተራ ነገር ስለላካችሁ ነው መልስ የሰጠንበት እንጂ እንደዚህ መልስ የሚያስፈልጋቸው ሆነ አይደለም ሁለቱም ቪዲዮዎች። እና ጥሩ argument የተነሳ ካለ፣ ጥሩ ነገር ማንሳት ከቻሉ፣ የምርም የሆነ ፈታኝ ጥያቄ አለ አይደለ? እንደዚህ ያን ሰይጣን እድሜው ስንት ነው የሚል ሳይሆን የምርም challenge የሚያደርግ አይነት ጥያቄ ከሆነ፣ ጥያቄ ይፈጥራል ብላችሁ የምታስቡት አይነት ከሆነ ላኩ። ዳህና ነገርም ደግሞ ካለ ላኩ። የሚጠይቁ ከሆነ እነሱ ላይ በአላህ ፍቃድ ከእናንተ በኩል የሚመጣው ላይ መልስ የምንሰጥ ይሆናል። Bot ኡን የት ነው የምናገኘው ካላችሁ የኔ ቴሌግራም ቻናል ላይ ወደ ላይ ከሄዳችሁ በኋላ ወይ ደግሞ ድጋሚ post አደርግላችኋለሁ። ገብታችሁ በዚያ ቪዲዮ ታጋላችሁ፣ bot ውስጥ ትገባላችሁ፣ ቪዲዮ ትልካላችሁ። ቪዲዮ ስትልኩ ቀጥታ እኛ ጋር ነው የሚመጣው። ያንን ከፍተን እኛ መልስ የምንሰጥበት ይሆናል። እና የዛሬው ፕሮግራማችን ይሄን ይመስል ነበረ። ኡስታዝ ያህያና ቡስራ ሀሳብ ካላችሁ እዚህ ላይ ማስቀመጥ ትችላላችሁ።
የለንም ሀቢቢ፣ ኢንሻአላህ ፕሮግራሙ ይቀጥላል። I think ጥሩ ነገር እንደተማራችሁበት ተስፋ እናደርጋለን። የመጀመሪያ ክፍልም ስለሆነ ነው ይሄ። ኢንሻአላህ ከዚህ በኋላ ያው ቲክቶክ ላይም ማስታወቂያ ለመስራት እንሞክራለን። I think ፌስቡክ ላይ ብቻ መሰለኝ እንትን ቴሌግራም ላይ ብቻ መሰለኝ ማስታወቂያ የሰራ ነው እና ፌስቡክ እና ቴሌግራም ለዛ ሊሆን ይችላል። ኢንሻአላህ ማስታወቂያ እንትን እናደርጋለን። ኢንሻአላህ እንቀጥላለን እንግዲህ በአላህ ፍቃድ።
አረ comment አይቼ መሳቅ ያሌለብኝ ቦታ ላይ ሳኩኝ።
እያየሁት ነው እኔም እራሴ።
በጣም ይቅርታ፣ ባይሆን comment አይቼ ነው የጉልበት ብዝበዛ። እሺ፣ አይ እሺ፣ sorry ሁላችሁም። አቡ ስራ ሀሳብ አለ?
ሰላም አለይኩም። አይ የተለየ ሀሳብ የለኝም። ያው በአጠቃላይ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዙሪያ የተነሱ ጥያቄዎችን የመጀመሪያው ክፍል ተአምር ካለማድረጋቸው ጋር ምስክር የላቸውም ከሚለው argument፣ የቁረይሾች የጠየቋቸው እሳቸውን የከሰሱባቸው ጥያቄዎች እንዳለ by implication ቀጥታ ባይነገርም አዎ ቁረይሾቹ ትክክል ነበሩ የሚል argument ማንሳታቸውን አንስተን፣ በተመሳሳይ መልኩ እንደዛ ካያችሁት ፈሪሳውያንም ኢየሱስን ተአምር ስራልን እያሉ ሲጠይቁት ይሄ ትውልድ ምልክት አያስፈልገውም እያለ ተአምር ማሳየት እየቻለ ምልክት አልሰጣችሁም እያላቸው ስለነበረ በዛ መልክ ልታዩት ይገባል የሚል መልስ ሰጥተናል። ያ ሁለተኛው part ከጅንና ከሸይጣን ጋር በተያያዘ ጉዳይ ነው። ስለዚህ ጅን የምንለው ነገር ራሱን የቻለ ፍጡር ነው። ሸይጣን ከሱ የባህሪው ከነሱ ውስጥ አልታዘዝም ያለው አንዱ የእሱ ባህሪ የእሱ ወገን የሆነ ከነሱ ውስጥ የሆነ ፍጡር ነው ብለን ነግረናቸዋል እንጂ like ጅን ተብሎ እንደገና ሴጣን ተብሎ እንደገና ሰው ተብሎ እንደገና መላእክት ተብሎ አራት አይነት ፍጡር የለንም በእስልምና። ሶስቱ ናቸው። ጅን አለ፣ መላእክት አሉ፣ ሰዎች አሉ። ጅንና መላእክት free will አላቸው፣ ነፃ ፈቃድ አለ። Sorry፣ ጅንና ሰዎች free will አላቸው፣ ነፃ ፈቃድ አላቸው። መላእክት ግን ነፃ ፈቃድ የላቸውም። አምላክ ያዘዛቸውን ብቻ ነው የሚሰሩት ብለን መጨረሻ ላይ መዝጊያችን ያደረግነው ይሄ ነገር ካስገረማችሁ በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ዙሪያ ላይ ሼጣን የተብሎ የተገለጸው አካል እንኳን አይደለም የአምላክን ጥሪ መስማትና መስለም ብቻ ሳይሆን ቅድም ሳላህ ማን ነው ያህያ እንድጠቅሰው ፈልጌ ነበር ያልኩት እሱን ነበርና የተጠመቀም ይዘው እንዳጠመቁት ሁሉ የሚጠቅስ ገደላት ላይ እንዳለ አስታውሳለሁ። የት እንደሆነ ባላስታውሰውም እና
ተክለ ሃይማኖት።
ተክለ ሃይማኖት ላይ ይመስለኛል። ስለዚህ መጠመቅ እስከ መጠመቅ እንኳ ደርሷል እና ስለዚህ ብዙ ሊገርማችሁ አይገባም። በተለይ ኦርቶዶክሶቹ፣ ፕሮቴስታንቶቹ እንኳ ባታምኑበትም እነሱ ጋር እንደዛ አይነት ነገር አለ እና በሌላ በኩል ደግሞ እዚህ ጋም አሁን ሲገለጽልን እንደነበረው ስራዎችንም ሲሰራ እንደነበረ ተገልጿል። በዚህ description ተገልጿል እና ሁል ጊዜ እንደዚህ አይነት ነገሮችን እኛ ጥያቄዎችን ስናመጣ በምሳሌ ነው፣ ምሳሌ ነው ወይም የሆነ ነገር ነው ተብሎ የምታዩበትን angle ደግሞ ተመሳሳይ ነገር እስልምናም ላይ እንድታዩበት ለሌላ ጊዜውም ለመጠቆም እፈልጋለሁ በዚሁ እግረ መንገዴ። በአጠቃላይ የነበረን ፕሮግራም ይህን ይመስላል። ኢንሻአላህ ቀጥለን ቀጣይ ቀን እናሳውቃችኋለን። ሌሎችንም በዚሁ መልክ እየመለስን እንሄዳለን። ቅድም ሳላህ እንዳለው፣ ማን ነው ያህያ እንዳለው ጥሩ አሪፍ ጥያቄዎች ቢሆኑ ምናልባት ቅድም አንዳንድ ወንድሞች እነዚህን ሁለት ቪዲዮዎች በማሳየታችንም ያው ደስ ያላችሁ ትኖራላችሁ ፊቷቸውን በማየታቸው ምናምን፣ ግን ያው አንዳንድ ጊዜ ማሳየት እነሱ ዳዋ ማድረግ እንዳይሆንም ከሚል ስጋት እንደሆነ ይገባናል እኛም። ነገር ግን ያው አንዳንዴ misquote ም አድርጋችሁናል ያላልነውም ነገር መለሳችሁ የሚል ነገርም እንዳይመጣ የእነሱ ድምፅ ማሰማት reaction ኣቸውንም ማሰማት ስለፈለግን ነው። ምናልባት next ላይ ማሻሻል ያለብን ነገርም ካለ ኢንሻላህ አሻሽለን እናመጣዋለን ማለት ነው። ግን የተሻለ አሪፍ ጥያቄና critical የሆነ ጥያቄዎች ቢጠየቁ ስርዓት ባለው መንገድ ጥያቄዎችን ለመመለስ እኛ ዝግጁ ነን፣ ችግር የለብንም ለማለት ነው። ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። By the way አሁን ያላችሁ ኡስታዝም ቅድም ያለው ነገር አለና የሚላኩ ጥያቄዎች ወሳኝ ቢሆኑ የምር ጥያቄ አሁን እንደዚህ scroll ሳደርግ አንድ ጥያቄ ከፍቼ ነበርና ሰይጣን እንቁላል ይጥላል የሚል መጣልኝ። ሰይጣን እንቁላል ይጥላል፣ ሰይጣን በእንቁላል ነው የሚባዛው አይነት ጥያቄ መጣ እና የት አለ እንቁላሉ፣ እንቁላሉን አሳዩን የሚል አይነት ነገር ይጠይቃል። ትልቅ ሰው ነው የሚመስለው ሰውየው ሲታይ። አሁን ይህንን ጥያቄ አሁን እኔ እንጃ ማን ላይ ጥያቄ እንደሚሆን እንቁላሉን አምጡ ምናምን ሲል ምን ሊያደርገው እንደሆነ አላህ ምስክሬ አላውቅም። እንደዛ ብሎ ነው የሚጠይቀው። ሕፃን ቢሆን እሺ ችግር የለውም ቀልድ ነው። ግን ትልቅ ሰው ሆኖ እንደዚህ ቁጭ ብሎ ሰይጣን እንቁላል ይጥላል ምናምን የሚከፍተው እኮ ቁርአንና ሐዲስም አይደለም። እንደዛም ቢል እንቁላል ቢጥል ሰይጣን ድንጋይ ቢጥል እኛ እኮ ምንም አይመለከተንም። ሰይጣን የሚባዘው ከፈለገ እንቁላል ጥለው፣ ከፈለገ ድንጋይ ጥሎ፣ ከፈለገ በረዶ ቢጥል እኛ ምንም ምንም በቃ እምነታችን ጋር የሚያገናኘው ነገር የለም። እንቁላሉን አሳዩኝ አምጡ ምናምን የምትሉት ምን ልታረጉት ነው? ታቅፋችሁት እንትን ልታረጉት ነው ወይስ ጠብሳችሁ ልበሉት? ምንም አናውቅም። እና ምን ሊያደርግላችሁ ነው ብታገኙት? ልታሳድጉት ነው? ልትፈለፍሉት ነው? ምን አይታችኋል? ምንም ከእምነታችን ጋር አይገናኝም። እና እንዴትስ ቢባዛ ሰይጣን ተጨንቆ ምናምን ሲጠይቅ እኔ በጣም ነው የሚያስቀው።
አንድ ታሪክ አስታወስከኝና አንዱ አንድን ዓሊም መጣና ጠየቃቸው። የሙሳ ዓለይሂ ሰላም በትር የምን ዛፍ ናት አለ። ከምን ዛፍ የተቆረጠች ናት ዛፏን ንገሩኝ አለ። እና አንደኛው ደግሞ መጣና ማለት ምንም አይሰራለትም። እሺ ከባህር ዛፍ ነው ቢሉት ምን ሊያደርገው ነው? ሊቆርጠው ነው? ምንድን ነው የሚሰራበት ነገር? Irrelevant የሆነ value የሌለው ጥያቄ ማለት ነው። አንደኛው ደግሞ ያው ስለ ቃሩን ነገር ተነገረው፣ ታሪኩን ሰማ። ከዛ መጣና ቃሩን የት ነው የሰመጠው አለ።
የእሱ እንኳን ቢያንስ valid point አለው፣ የሆነ ነገር ቆፍሮ ንብረቱንም ቢያንስ ካገኘው በሚል። አይ ያው ቃሩን ከነ ሀብቱ ስለሆነ የሰመጠው እዛ አካባቢ ከቆፈርኩኝ ሀብቱን የተወሰነ አገኛለሁ የሚል ተስፋ አድርጎ ነው። ግን ያው እንደዚህ አይነት ጥያቄዎች ልክ አንዱን ሰውዬ አንድ ሸኽና አንድ ደረሳ ሆነው እየሄዱ ወደ ሆኑ ከተማዎች፣ ወደ ሆነ ከተማ ወይም መንደር ሊገቡ ሲሉ ደረሳው ምን አለ ለሼኹ፣ እንደዚያ ጥያቄዎቹ ሁሉ ናቸው የሚያነሳ። ስለዚህ ምናልባት አሁን እኔ እዚህ ስንገባ ሲጠይቁን በጣም ጥሩ ጥያቄ ከሆነ እና ያው ዒልም የሚፈልግ ጥያቄ ከሆነ እርስዎ ይመልሳሉ። የጅል ጥያቄ ከሆነ ደግሞ እኔ እመልሳለሁ፣ ለእኔ ይተውት አላቸው። እና ያው ገቡ ወደ ከተማው። እንዳለውም አንዱ መጣና ያ ሼክ እንደው አንድ ጥያቄ ነበረኝ አላቸው። ምንድን ነው ሲላቸው የሸይጣን ጥርሱ ስንት ነው አሉት ብሎ ጠየቃቸው ማለት ነው። እና የሸይጣንን ጥርስ ነው ብዛቱን የፈለገው ማለት ነው። ከዛ ያው ደረሳውም ቆይ ሼክ እኔ ልመልስላችሁ አላቸው እና እንግዲህ ሸይጣን በዚህ ሁኔታ ከሆነ አንተ ጋር ነው በብዛት የሚውለውና አንተ የተሻለ ታውቀዋለህ፣ ሼክ የት ያውቁታል ጥርሱን ብዛቱን፣ አንተ ንገረን እንጂ አሉት። እና ልክ እንደዚህ አይነት ዝም ብሎ irrelevant የሆነ ቢነገርም ቢጠየቅም ያን ያክል value የሌለው ጥያቄ ማንሳት ጊዜንም ማባከን ነው፣ ህይወትንም ማባከን ነው። ብዙም አስፈላጊ ስላልሆነ ከዛ ነገሮች መጠበቅ ያስፈልጋል። እውነት ለመናገር ሊጠቅመን የሚችል፣ ሊያነጸን የሚችል ጥያቄ ቢሆን ጥሩ ነው። ክርስቲያኖቹንም ደግሞ ወደ እውነት ሊያመጣቸው የሚችል መሰረታዊ ጥያቄ ቢሆን ነው የሚሻለው እንጂ አሁን እዚህ ገድላቶች ውስጥ ማናየው ነገር እኮ የለም። ሀቂቃ ግን ያን ሁሉ አንጠይቅም እኛ። ምንድን አሁን ወፍጮ ያንን ታሪክ ከዛ በኋላ በጣም ብዙ ታሪኮች እኮ አሉ። እያንዳንዱን ታሪክ እንደዚህ እናንሳው ካለ ብዙ ግን ያው ምን ይጠቅማል? ያን ነገር አንስተን እናወራዋለን ካልን analysis ሰርተን ነው ይሄ ጥያቄ ብንጠይቅ ክርስቲያኖቹ ዘንድ ለእውነት ምን ያክል ያቀናቸዋል፣ ያስጠጋቸዋል የሚለውን ከግምት አስገብተን ነው ከአላህ በታች ሰበብ እንዲሆንና በዛ መልኩ ቢቃኝ መልካም ነው ኢንሻአላህ።
Okay guys፣ አቡስራ ሀሳብ አለ?
አይ ሁሉም አንዳንድ ገጠመኝ አለው መሰለኝና እኔም እንግዲህ ገጠመኝ ልናገር ብዬ ነው እና የመጨረሻ እናድርገው። እንትን ያው ሁሉ ጊዜ ታውቁታላችሁ የኢሳ ዓለይሂ ሰላም ቁርአን ላይ ወማ ቀተሉሁ ወማ ሰለቡሁ የሚለው፣ አልገደሉትም አልሰቀሉትም የሚለውን ጥያቄ የቁርአን አንቀጽ ጋር በተያያዘ እና ታዲያ ማን የተሰቀለው ስሙን ንገሩን ብለው ይጠይቁናል አለ አንድ ልጅ አንድ ቀን ማለት ነው። እና እንደዛ ሲለው አይ በቃ እኔ አላውቀውም ሲለው አይ እንደዛ ከሆነ አልተሰቀለም ምናምን አለው አለ። Okay እንደዛ ከሆነ ኢየሱስ ጋር ሁለት ግራና ቀኝ የተሰቀሉ ሰዎች ስማቸውን ንገረኝ አለው እና ሰውዬው በቃ እኔም አላውቀውም አለ አለው እና ተመሳሳይ ነገር ነው።
አልተሰቀሉም ሊል ነው። ከዛ ኢንሻአላህ ጀዛከላህ።
አየህ ጥሩ ጥያቄ ነው። አሁን ያመጣሃት አስቤው ራሱ አላውቅም። እና ክርስቲያኖች ይጠይቃሉ በኢየሱስ ቦታ የተሰቀለ ሰው ማን ይላሉ። አናውቅም ስንላቸው okay እንደዛ ከሆነ በቃ ተሰቅለዋል ይላሉ። አይታችኋል። ስሙን ማታውቀው ከሆነ ሰውየውን ኢየሱስ ራሱ ተሰቅሏል ይላል። ስሙን አለማወቄ በኢየሱስ ቦታ የተሰቀለውን ሰው ምንም የሚያመጣው ለውጥ የለም። እንደዛ ከሆነ ኢየሱስ ቀኝና በስተግራ የተሰቀሉ ሁለት ሰዎች እነማን ናቸው? ከመጽሐፍ ቅዱስ ካልታወቁ አልተሰቀሉም። ስም ያስፈልጋል ለመሰቀል እና ጥሩ analogy ናትና ኢንሻአላህ ጀዛከላሁ ኸይር።
መርሐባ አጠቃለውና ኢንሻአላህ እናጠናቅር።
እንግዲህ የዛሬው ፕሮግራማችን ይሄን ይመስል ነበር። እስካሁን ከኛ ጋር ለነበራችሁ ያዳመጣችሁ፣ copy link ያደረጋችሁ ወንድም እህቶቻችን አላህ ይጨምርላችሁ። አላህ በሰማነው በተናገርነው ሁሉ ተጠቃሚ ያድርገን እና በሚቀጥለው ፕሮግራም ኢንሻአላህ እንገናኛለን። ፕሮግራሙን ቴሌግራም ቻናላችን ላይ አስቀድመን ስለምናሳውቅ ቴሌግራም ቻናል የሶስታችንም የያህያ ብን ኑህን የአቡስራና የኔን join አድርጉ የቴሌግራም ቻናል። So የሚቀጥለውን ፕሮግራም በዛ ነው የምንነግራችሁ። ምናልባት ማስታወቂያ ላይ ሰራ ይችላል ቲክቶክ ላይ በዛ ስለሆነ እንትን የሚለው እና anyway አላህ ጨምርላችሁ። ባረከላሁ ፊኩም። ሰላሙ አለይኩም ወረህማ። መልካም ምሽት ይሁንላችሁ።